الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሀበሻ ኢስላሚክ ሬዲዮ ክፍል 105 የዜና ወጃ ፕሮግራም ጋር ከድር አብሬያችሁ ቆያለሁ። በቅድሚያም አርዕስቱ፣ እስራኤል አወዛጋቢ የተባለውን ብሔራዊ የአይሁድ ሕግ አጸደቀች። ቱርክ ለ2 ዓመታት የቆየውን የአስቸኳይ ጊዜ አዋጅ አነሳች። ቱኒዚያ አዲስ የጸረ ሙስና ሕግ አጸደቀች። የሚሉት የዕለቱ አበይት ርዕሶቻችን ናቸው። ወደ ዝርዝር ዘገባዎች እናልፋለን። እስራኤል አወዛጋቢ የተባለውን የብሔራዊ አይሁድ ሕግ አጸደቀች። እስራኤል አወዛጋቢ የተባለውን የብሔራዊ አይሁድ ሕግ ማጽደቋ ተገልጿል። ባሳለፍነው ሮብ የእስራኤል ፓርላማ በሀገሪቱ ላይ አይሁዳውያን ጥቅማ ጥቅም ብቻ ቅድሚያ የሚሰጥ ሕግ መጽደቁ የተገለጸ ሲሆን በሀገሪቱ የሚኖሩ ፍልስጤማውያን ሊያገል የሚችል ነው ተብሎ ተሰግቷል። ሕጉ በመሰረቱ ምክር ቤቱ 62 ለ55 በሆነ ድምጽ ድጋፍ የጸደቀ ሲሆን ሂብሩ ቋንቋ የሀገሪቱ ብሔራዊ ቋንቋ እንዲሆን የሚደነግግና ለአይሁዳውያንም ቅድሚያ የሚሰጥ ነው ተብሏል። በዚህም አረብኛ ቋንቋ በእስራኤል ውስጥ በሚገኙ ተቋማት ውስጥ የሚሰጠውን አገልግሎት የሚቀንስ እንደሆነ ነው ዘገባው የሚያመለክተው። ፍልስጤማውያን የእስራኤል ፓርላማ አባላት ሕጉን ያወገዙ ሲሆን በሀገሪቱ የዲሞክራሲ ስርዓት እየሞተ ስለመሆኑ አመላካች መሆኑን ገልጸዋል። ሕጉ ለአንድ ዘር የበላይነት በመስጠት ዘረኝነትን የሚያበረታታ መሆኑን ተጠቁሟል። በእስራኤል 1.8 ሚሊዮን ያህል ፍልስጤማውያን የሚኖሩ ሲሆን ከሀገሪቱ ዜጎች 20% ያህል መሆናቸውን ዘገባው ያስረዳናል። የዜና ምንጫችን ደግሞ አልጀዚራ ነው። ቱርክ ለ2 ዓመታት የቆየውን የአስቸኳይ ጊዜ አዋጅ አነሳች። ቱርክ የ2 ዓመታት ያወጀችውን የአስቸኳይ ጊዜ አዋጅ ማንሳቷን ነው የተዘገበው። የቱርክ መንግስት ከ2 ዓመት በፊት የተሞከረው መፈንቅለ መንግስት ተከትሎ የጣለውን አስቸኳይ ጊዜ አዋጅ ነው በትላንትናው ዕለት ማንሳቱ የሀገሪቱ መገናኛ ብዙሃን የዘገቡት። ቱርክ ለ2 ዓመታት ጥለው በነበረችው አስቸኳይ ጊዜ አዋጅን በመቶ ሺዎች የሚቆጠሩ ሰዎች ማሰሯና ከስራ ማባረሯም አይዘነጋም። የሀገሪቱ መንግስት በየ3 ወሩ እየታደሰ ለሰባት ጊዜ የተራዘመው አስቸኳይ ጊዜ አዋጅ በድጋሚ እንዲራዘም የቀረበውን ጥያቄ ውድቅ በማድረግ ነው አዋጁ እንዲነሳ የወሰነው። የአሁኑ የቱርክ መንግስት ውሳኔ የመጣውን ፕሬዝዳንት ረሲፕ ጣይብ ኤርዶጋን በሀገሪቱ የተካሄደውን ምርጫ በድጋሚ ማሸነፋቸውን ተከትሎ መሆኑን ተነግሯል። በምርጫ ቅስቀሳ ወቅት የሀገሪቱ ተቃዋሚ ፓርቲዎች ምርጫውን የሚያሸንፍ ከሆነ የመጀመሪያ ስራቸው የአስቸኳይ ጊዜ አዋጁን ማንሳት እንደሚሆን መጥቀሱ የምርጫ ቅስቀሳ ሲያደርጉ እንደነበር አይዘነጋም። ቱርክ በሀገሪቱ አስቸኳይ ጊዜ አዋጅ ያወጀችው እንደ አውሮፓውያን አቆጣጠር በ2016 ሲሆን የአስቸኳይ ጊዜ አውጃ በነበረችበት ወቅትም ከ107 ሺህ በላይ መንግስት ሰራተኞች ከስራቸው ተባረዋል። ከዚህ በተጨማሪም ከ50 ሺህ በላይ ሰዎች ከመፈንቅለ መንግስት ሙከራና ከቱርክ ሃይማኖታዊ መሪ ፈቱላህ ጉለን ጋር ግንኙነት አላቸው የሚል ለእስር መዳረጋቸው ከሀገሪቱ መንግስትና ከተለያዩ መንግስታዊ ያልሆኑ ድርጅቶች የተገኙ መረጃዎች ያመለክታሉ። እንደ አውሮፓውያን አቆጣጠር በ2016 በተሞከረው መፈንቅለ መንግስት ሙከራ ከ250 በላይ ሰዎች መሞታቸው ይታወሳል። ቱርክ የመፈንቅለ መንግስት ሙከራውን አድርገዋል ስትል በአሁኑ ወቅት ከሀገር ሸሽቶ መቀመጫቸውን በአሜሪካ ያደረጉትን የሃይማኖት መሪ ፈቱላህ ጉለን ተጠያቂ ብታደርግም ፈቱላህ ጉለን ግን ደጋፊዎቻቸው ግን እኛ አይደለንም ይላሉ። የዜና ምንጫቸው ቢቢሲ ነው። ቱኒዚያ አዲስ የጸረ ሙስና ህግ አጸደቀች። በሀገሪቱ ምክር ቤት የጸደቀው አዲሱ ህግ የሀገሪቱን ፕሬዝዳንት፣ ሚኒስትሮች እና ዳኞችን ጨምሮ ከፍተኛ ባለስልጣናት ገቢያቸውን ይፋ እንዲያሳውቁ ያስገድዳል። የቱኒዚያ ጠቅላይ ሚኒስትር ዮሴፍ ቻሬድ እንደተናገሩት የባለስልጣናቱ ገቢ መታወቅ በህገ ወጥ መንገድ የተገኘ ሀብት ለመለየት ያስችላል ብለዋል። በቱኒዚያ የሙስና ችግር በከፍተኛ ደረጃ ያለ መሆኑ የተገለጸ ሲሆን ሀገሪቱ በሙስና ምክንያት በቢሊዮን ዶላር የሚገመት ገንዘብ እንደምታጣ ተገልጿል። የዜና ምንጫችን ሮይተርስ ነው። የተከበራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 105 የዜና ወጃ ፕሮግራማችን የሰማችሁት ይመስል ነበር። ከቀሪ ፕሮግራሞች ጋር መልካም ቆይታ ተመኝቻለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አድማጮች እንደምን ሰነበታችሁ? በሀገራችን ኢትዮጵያ የወርሃ ክረምት ጠንካራ አካባቢ ላይ እንገኛለን። የአንደኛና የሁለተኛ ደረጃ ተማሪዎች፣ የዩኒቨርሲቲ ተተኪ ትውልዶችም በተመሳሳይ እረፍት ላይ ሆነው በስራ ቤተሰቦቻችሁን እያገዛችሁ ዕልማችሁንም በአካባቢያችሁ ካሉት እድሜ ጠገብ አሊሞች እየቀሰማችሁ እንዳላችሁ ፈጽሞ አልጠራጠርም። ወጣትነትን በአግባቡ ለተጠቀመበት የስኬት በር ሲሆን ባልባሌ በመዘናጋት ነፍስያውን ለተከተለ ደግሞ ቀሪ ሕይወቱን ጨለማ የሚሆንበት የመጥፎነት መጀመሪያ ሊሆን ስለሚችል በጥንቃቄ እንድታሳልፉት እህታዊ ምክሬን ባላችሁበት ይድረሳችሁ።
ይህን የእረፍት ጊዜ ወላጆቻችን በስራ ከመደጎም ባለፈ በዙሪያችን የሚገኙትን መስጂዶች፣ መድረሳዎች የተጎዱትን በመጠገን፣ ህፃናቶችን ቁርአን በመቅራት፣ ተውሂድ በማስተማር፣ የአካባቢ ወጣቶችን ሰብሰብ አድርገው በማህበራዊ ሚዲያ በፌስቡክ የተዘናጋውን ህብረተሰብ እውነታውን ጥርት ባለ ቋንቋ በማስተማር ዲናዊ ኃላፊነታችንን ልንወጣ ይገባል። ይህ በእንዲህ ያለ ስለ እስልምናችን በንቃት የምንከታተል መማራችን በራሱ ሁሌም የተሻለ ነገር እንዳናመጣ ሰበብ ሊሆን ይገባል። እንዲህና እንዲያ እያልን ተወዳጁ ሀበሻ ኢስላሚክ ሬዲዮ ክፍል 105ን እስከ ፍጻሜው ይዘነው እንጓዛለን። አብራችሁን ቆዩ።
صلى الله ربي وسلم عدد ما خطه القلم عليك يا روح العالم. صلى الله ربي وسلم عدد ما خطه القلم عليك يا روح العالم. صلى الله ربي وسلم عدد ما خطه القلم عليك. يقول من قلبه أحرم نحو حمى جمال الحرم منبع الفضل والكرم. صلى الله ربي وسلم عدد ما خطه القلم عليك يا روح العالم. صلى الله ربي وسلم عدد ما خطه القلم عليك. ላመስግነው መቼም ደግነው ያንን ዛቱን ተገይብ ያስገኘው ጌታችን ኻሊቅ الዓለም። صلى الله ربي وسلم عدد ما خطه القلم عليك يا روح العالم. صلى الله ربي وسلم عدد ما خطه القلم عليك. لما طاف طيف الأحبة في قلوب أهل المحبة ذكر وعهد تقادم. صلى الله ربي وسلم عدد ما خطه القلم عليك يا روح العالم. صلى الله ربي وسلم عدد ما خطه القلم عليك.
የሬዲዮናችን የዋትስአፕ group ከእለት ወደ ዕለት ተወዳጅነትን እያሰፋ በአማርኛ ካሉት 20 ግሩፖች በተጨማሪ በኦሮምኛ ከአምስት በላይ በትግርኛም ከአምስት ያላነሱ ግሩፖችን በላባቸው ደም ተፍተው ያመጡትን ገንዘብ በሌላ ስራ ዋይፋይን ተከፍቶ ስራዎች እንደ በፊቱ በጠንካራ ሁኔታ ቀጥለዋል። በጅህልናም እድሜን መግፋት ከኪሳራም ትልቁ ኪሳራ በመሆኑ የአህለል ሱና ነበልባል ትውልድ ከነበረበት የግዴለሽነትና የመሀል ሰፋሪነት አባዜ በፍጥነት አግሎም ስራዎችን በበቂ ሁኔታ የመስራት አቅም እያዳበረ ይገኛል። እኛም በሬዲዮናችን የዓለም አቀፉ ዳዒን ትምህርት እነሆ ብለናል።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على سيدنا محمد وبعد. فيقول النبي صلى الله عليه وسلم: ثلاثة أقسم عليهن وأحدثكم حديثا فاحفظوه. ما نقصت صدقة من مال، وما زاد الله عبدا بعفو إلا عزا، وما فتح عبد باب مسألة إلا فتح الله عليه باب فقر أو كلمة نحوها. ነቢያችን عليه الصلاة والسلام በዚህ ሐዲሳቸው ላይ ምን አሉ? ሶስት ነገሮችን እነግራችኋለሁ፣ እንዲሁም ሐዲስን ደግሞ እነግራችኋለሁ ሸምድዱት አሉ። በዛሬ ደርሳችን ላይ የምናየው የመጀመሪያዎቹን ሶስት ነገሮችን ብቻ ይሆናል። ምን አሉ? ما نقصت صدقة من مال፣ ገንዘብ እኮ ከሰደቃ ላይ አያጎድልም አሉ ነቢያችን عليه الصلاة والسلام። ያኒ አንድ ሰው ከገንዘቡ ላይ ቀንሶ ሰደቃ ቢሰጥ፣ ሊላሂ ተዓላ ብሎ በጥሩ ንያ ለሰዎች ቢለግስ፣ የሰጠው ገንዘብ ከገንዘቡ ላይ ምንም ነገር አይቀንስበትም፣ በሐቂቃው አልጎደለም።
ምንም እንኳን ዛሂሩን ስናይ የጎደለ ቢመስልም በሐቂቃው ግን ይህ ሰው ለአኺራው ያሳለፈውና ለአኺራው ያከማቸው ነገር ስለሆነ ምንም አልጎደለበትም። አላሁ ስብሓነሁ ወተዓላ እጥፍ ድርብ አድርጎ ይሰጠዋል። በሌላ ሐዲስ ላይ እንደመጣው አንድ ሰው አንዲት ቴምርን እንኳን ሊላሂ ስብሓነሁ ወተዓላ ብሎ ሰደቃ ካደረገ አላሁ ተዓላ ይቀበለዋል ይህንን ሰደቃውን፣ እንዲሁም ደግሞ ያራባለታል፣ ያባዛለታል። የቅያማ ቀን የኡሑድ ተራራ ያክል አድርጎ እስከሚያገኘው ድረስ አሉ። ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ነው። ለዚያ ነው ሰደቃ ከገንዘብ ላይ አያጎድልም አሉ። ማንም ሰው ሊላሂ ተዓላ ብሎ የሚሰጠው ዲንን ለመርዳትና ለማገዝ ለመደገፍ ብሎ፣ ዳዕዋውን ለመደገፍ ብሎ፣ እንዲሁም ደግሞ ድሃዎችን ችግረኞችን ከችግራቸው ለማላቀቅ ብሎ በትንሹም ቢሆን የሚሰጠው ነገርን አላሁ ስብሓነሁ ወተዓላ ይተካለታል እንጂ አያጎድልበትም ማለት ነው። ምንም እንኳን ዛሂሩን ስናየው የጎደለ ይመስልም በሐቂቃው ግን አልጎደለም። ሊአነ الصادق المصدوق ታማኙ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ሰደቃ ከገንዘብ ላይ አያጎድልም ብለዋል። ረሱላችን ዓለይሂ ሰላቱ ወሰላም አንድ ጊዜ ፍየልን አርደው እንዲከፋፈል አዘዙና ከዚያ በኋላ ሁሉንም አከፋፍለው የተወሰነ ነገር ለቤት አስቀሩ። ነቢዩ ዓለይሂ ሰላቱ ወሰላም ባለቤታቸውን ጠየቁ፣ ምን ቀረ ብለው ሲሉ ذهب كلها غير كتفها አሉ። ሁሉም ሄዷል፣ የቀረው ትከሻዋ አንድ ትከሻዋ ብቻ ነው ብለው መለሱ። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? በቂየ ኩሉሃ ገይሩ ከቲፊሃ አሉ። እኚህ ታላቅ ነቢይ ሷሒቡል ሒከም የጥበብና የሕክማ ባለቤት የሆኑት ታላቅ ነቢይ ምን ብለው መለሱ? አይ ሁሉም ለኛ ቀርቷል፣ የቀረብን ትከሻዋ ብቻ ነው፣ አንድ ትከሻዋ ብቻ ነው አሉ። ያኒ የሰጠነው ለኛ ተቀምጦልናል፣ አልሄደብንም፣ አልጠፋብንም ማለታቸው ነው። ለዚያ ነው በሌላ ሐዲሳቸው ላይ ሰደቃ ከገንዘብ ላይ አያጎድልም ያሉት። አንድ ሰው ሊላህ ብሎ ዲንን ለመደገፍ ብሎ ዲንን ለመነሰር ብሎ ከገንዘቡ ላይ ቀንሶ ካወጣ አላሁ ተዓላ ይተካለታል። አንድን በ10 ከዚያም በላይ በ700 ከዚያም በላይ እጥፍ ድርብ አድርጎ አላህ ይከፍለዋል። ይቺ ዛሬ በትንንሽ ነገሮች ልናጠፋት የምንችላትን ነገር ቀንሰን ሰደቃ ካረግንባት፣ በተለይ ደግሞ ሰደቃ ጃሪያ ቋሚነት ያለው ሰደቃ ሲሆን ያ ቀጣይነት ያለው ነገር በመሆኑ ያ ነገር እየቀጠለ በሄደ ቁጥር የተጀደዱ ለና አጅሩን አጅር በቀጣይነት እናገኛለን። ሁለተኛው የተናገሩት ነገር ነብዩ ዓለይሂ ሰላቱ ወሰላም ወማ ዛደ አላሁ ዐብደን ቢዐፍዊን ኢላ ዒዛ። አንድ የአላህ ባሪያ ሰውን ይቅር በማለቱ ምክንያት የበደለውን አውፍ በማለቱ ሊላሂ ስብሓነሁ ወተዓላ ብሎ በመተው ምክንያት ክብርን እንጂ ሌላን አይጨምርም አሉ። ውርደት አያከናንበውም ማለት ነው። አውፍ የሚል ሰው ክብርን ይጨምራል። አውፍ የሚል ሰው ደረጃን ይጨምራል። አውፍ የሚል ሰው አላህ ከፍ ያደርገዋል እንጂ አያዋርደውም። ለዚህም ሲባል ነው ነቢዩ ዓለይሂ ሰላቱ ወሰላም በቁርአን ላይ የመጣላቸውን ባህሪ የተላበሱ የሆኑት። አላህ በቁርአን ላይ እንደገለጸልን ኹذ العفو وأمر بالعرف وأعرض عن الجاهلين፣ ይቅርታን አድርግ ለሚያጠፉብህ ሰዎች፣ ድንበር ለሚያልፉብህ ሰዎች ይቅርታ አድርግላቸው። እንዲሁም ደግሞ ወእሙር ቢልዑርፍ በመልካም ነገር ደግሞ እዘዝ አላቸው። ያኒ መልካም የሆነ ኸይር የሆነ ነገር ሁሉ ሰዎች እንዲሰሩ እዘዛቸው። ወአዕሪድ ዐኒል ጃሂሊን መሀይሞች ወይም ደግሞ ባለጌዎች ደግሞ ሲመጡ ከነሱ ትተሃቸው ሂድ፣ ከነሱ ጋር አብረህ አትቀመጥ ብሎ አላሁ ተዓላ ነብዩን ዓለይሂ ሰላቱ ወሰላም አዟቸው ነብዩን በተግባርም አሳይተውናል። የሰው ልጅ ክብር የሚያገኘው በያዘው ነገር ላይ ሙጥኝ ብሎ አይ እኔ ከዚህ ነገር ንቅንቅ አልልም፣ ሐቄ ተነክቷልና አውፍ አልልም፣ እስከ ቅያማ ቀን አውፍ አልልም በማለቱ አይደለም ክብር የሚጨምረው። አንዳንድ ሰዎች ከተበደሉ በኋላ አውፍ ማለት በጣም የሚከብዳቸው ሰዎች አሉ። ሱብሃንአላህ። አንዳንዶች እስከ ቅያማ ቀን አውፍ አልለውም ይላሉ። በውስጣቸው ቂም ቋጥረው ያስቀምጣሉ። ይሄ አይደለም ተገቢው። ተገቢው አንድ ሰው ሲበደል ለአላሁ ተዓላ ብሎ አውፍ ማለት ነው። እነዚያ ሲበደሉ አውፍ የሚሉ ሰዎች፣ ሲበድሉ ደግሞ ይቅርታ የሚጠይቁ ሰዎች፣ ሲሰጣቸው ደግሞ የሚያመሰግኑና የተሰጣቸውን ኒዕማ አላሁ ተዓላ በሚወደው ቦታ ላይ የሚያውሉ ሰዎች፣ ሙሲባና ችግር ሲያጋጥማቸው የሚታገሱ ሰዎች፣ እነዚህ ሰዎች ታላቅ ሰዎች ናቸውና ስለዚህ እኛም እናጠፋለንና ሰው ሲያጠፋብን ደግሞ ድርቅ ብለን እኛ አውፍ ማለት የለብንም ብለን መወሰን የለብንም። ኢነማ ይቅርታ ማድረግና ማለፍ ተገቢ ነው። ሁላችንም ምሉእ ሰዎች አይደለንም። ኢላ አልአንቢያ ነቢያቶች ሲቀሩ ነቢያቶች ናቸው በምሉእ ባህሪያት የሚገለጹት። ከጎዶሎ ከተባሉ ቆሻሻ ባህሪዎች የራቁት ነቢያቶች ናቸውና እኛ ግን ተራ ሰዎች እንዲህ አይነት ነገር ሊከሰትብን ይችላልና እኛ ሰዎች እንዲያልፉ እንደምንፈልገው ሰዎችንም በዚህ መልኩ ማለፍና ይቅርታ ማድረግ ተገቢ የሆነ ባህሪ ነው። ለዚያ ነው ነብዩ ዓለይሂ ሰላቱ ወሰላም ወማ ዛደ አላሁ ዐብደን ቢዐፍዊን ኢላ ዒዛ፣ አንድ የአላህ ባሪያ ይቅርታ በማድረጉ ምክንያት ክብርንና እልቅናን እንጂ ሌላን ነገር አይጨምርም፣ አይዋረድም፣ ዝቅ አይልም፣ ንቀትን አያስከትልበትም። አንዳንዶች ይቅርታ ካረክ ትናቃለህ ብሎ ሸይጣን ሲወሰውሳቸው ያንን ተቀብለው ወንድማቸውን ይቅርታ እንደማለት ቂም ይዘው የሚቀመጡ ሰዎች አሉ። አውፍ ብያለሁ ማለት መዋረድና መበደል ይመስላቸዋል። አንድ ሰው አውፍ ካለ ሊላሂ ተዓላ ብሎ አላሁ ስብሓነሁ ወተዓላ እሱን ደግሞ ብዙ ወንጀሎችን አውፍ ሊለው ይችላል። አላሁ ተዓላ ይቅርታን ይወዳል፣ ይቅር ባዮችንም ይወዳቸዋል። ሲበደሉ ይቅር የሚሉ ሰዎችን አላሁ ስብሓነሁ ወተዓላ አውፍ ይላቸዋል። ያኒ አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላሁ ተዓላ እንዲምራችሁ አትፈልጉምን? አላሁ ተዓላ እንዲምረን ከፈለግን እኛ ሰዎችን ይቅርታ ማድረግና ምህረት እናደርግላቸው ይገባል። ብዙ ጊዜ እንጋጫለን፣ ብዙ ጊዜ በሆነ ነገር ቅር እንሰኛኛለን። አንዳችን አንዳችን ላይ ጥፋት ሲያጠፋ አንድ ነገር ላይ ሙዝዝ ብለን አጥብቀን ይዘን በቃ ከዚህ በኋላ እኔ ከሌን ይቅርታ አላደርግለትም ብለን መወሰን ሳይሆን ይቅር ማለትን ባህሪያችን ማድረግ አለብን። አንድ ሰው ነብዩ ሰለላሁ ዐለይሂ ወሰለምን ጠየቃቸው። ባሪያዬ ብዙ ጊዜ ይሳሳታል፣ ብዙ ጊዜ ያጠፋል፣ እስከ ስንት ጊዜ ነው ይቅርታ ማድረግለት አላቸው። በቀን 70 ጊዜ ቢያጠፋ 70 ጊዜም ይቅርታ አድርግለት አሉት። አላሁ አክበር። እኚህ አፍደሉ ኸልቂላህ የሆኑት ነብይ አነስ ረዲየላሁ ዐንሁ ልጅ ሆነው ገና በ10 ዓመት እድሜያቸው ነብዩን እየኸደሙ፣ የልጅን ነገር ታውቃላችሁ ምን ያህል እንደሚያጠፋ፣ እንደሚቸኩል፣ እንደሚሳሳት፣ እንደሚደፋ፣ እንደሚያፈስ፣ እንደሚሰብር፣ ያኒ ብዙ ነገር ይከሰትበታል። ልጅ ነውና ገና የ10 ዓመት ልጅ። አነስ ረዲየላሁ ዐንሁ በልጅነታቸው ነብዩን እየኸደሙ ነብያችን ግን አንድም ቀን ኡፍ ብለዋቸው አያውቁም። አንድም ቀን ለምንድን ነው ይሄን ያላረከው ወይም ደግሞ ለምን ይሄን አረክ ብለውኝ አያውቁም ይላሉ። አነስ በአንደበታቸው የመሰከሩት ነገር ነው። خدم رسول الله صلى الله عليه وسلم 10 سنين፣ 10 ዓመት ነው ነብዩን ያገለገሉት፣ 10 ዓመት ነው ነብዩን የኸደሙት። مع ذلك አንድም ቀን እንኳን ኡጭ እጭ ወይም ኡፍ ብለዋቸው እንኳን አያውቁም። ይሄ የነብዩ عليه الصلاة والسلام ተወዳዳሪ የሌለው ባህሪያቸው ነው። እኛ እዚያ ደረጃ እንኳን ባንደርስ እንኳን ነገር ግን አብረውን የሚኖሩ ሰዎች ሊያጠፉ ይችላሉ። በስራ የምንገናኛቸው፣ በጓደኝነት የምንገናኛቸው፣ መንገድ ላይ የሚያገናኘን፣ ጉርብትና የሚያገናኘን፣ ዝምድና የሚያገናኘን ሰዎች ሊያጠፉ ይችላሉ። እኔ ካጠፉብኝ በፍጹም ይቅርታ አልልም ብለን በውስጣችን መደምደም ሳይሆን ቢያጠፉብንም አውፍ ማለትን መልመድ አለብን። ያንን ሰው 70 ጊዜ እንኳን ቢያጠፋብህ አውፍ በለው ብለው ነብዩ ዓለይሂ ሰላቱ ወሰላም እንደመከሩት እኛም ደግሞ መቼም በየቀኑ 70 ጊዜ የሚያጠፋብን ሰው አይገኝም። እስከዚህ ድረስ መቼም ከእንደዚህ አይነት ሰዎች ጋር እኛ ነፍሳችንን ፈቅዳ አብራ አትኖርም። ብዙ ጊዜ ባህሪያቸውን ሁላችንም እናውቀዋለን። አንዳንድ ሰዎች ሁለት ሶስት ጥፋት ሊያጠፉ ይችላሉ በቀን አራት አምስት ሊሆን ይችላል። እስከ 70 ድረስ እንኳን አይደርስም። ቢደርስ እንኳን ይቅርታ አድርግለት ብለው ነብዩ ዓለይሂ ሰላቱ ወሰላም መክረውታል። ይሄ እንግዲህ ባሪያው ነው፣ ወንድሙ፣ ጓደኛው፣ የበላዩ አይደለም። ኢነማ ባሪያው። ብዙ ጊዜ ሰው እንዲህ አይነት ሰው ላይ ይበረታል። ባሪያ ላይ፣ ሰራተኛ ላይ፣ ቅጥረኛ ላይ፣ የበታቹ ላይ ይበረታል። እንዲህ አይነቱ ሰው እንኳን 70 ጊዜ ቢያጠፋብህ አውፍ በለው አሉ እኚህ አፍደሉ ኸልቂላህ ሙሐመድ ሰለላሁ ዐለይሂ ወሰለም። ይቅርታ ባዮችን አላህ ይወዳልና ይቅርታ ማድረግ አለብን። ይህንን ካደረግን አላሁ ስብሓነሁ ወተዓላ ልቅናንና ክብርን ነው እንጂ የሚጨምርልን አያዋርደንም፣ ዝቅ አያረገንም። የመጨረሻው ንግግር የነብዩ ዓለይሂ ሰላቱ ወሰላም ንግግር ምንድን ነው? وما فتح العبد باب مسألة إلا فتح الله عليه باب فقر أو كلمة نحوها። ምን አሉ? አንድ የአላህ ባሪያ የልመናን በር ከከፈተ፣ ስጡኝ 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 ማለት ከጀመረ አላሁ ተዓላ የድህነትን በር ይከፍትበታል አሉ። ሱብሃንአላህ። ያኒ ልመናን የጀመረ ሰው፣ መጠየቅን የለመደ ሰው ከዚያ በኋላ ደሃ ይሆናል፣ ልቡ ደሃ ይሆናል። አይኑ አይሞላም፣ አይኑ በቃኝ አይልም፣ አይኑ አይጠግብም። ብዙ ገንዘብ እያለው፣ ብዙ ንብረት እያለው፣ በቂ ነገር እያለውም ነፍሱ ግን ወደ ልመና ወደ ጥየቃ ትሄዳለች። ለምንድነው? የድህነትን በር አላህ ይከፍትበታልና። ሱብሃንአላህ። አንድ ሰው ያለምንም ሓጃ በራሱ መብቃቃት እየቻለ፣ ሰርቶ ማግኘት እየቻለ ሰውን መለመን ከለመደ ብዙ ገንዘብ እንኳን ቢኖረውም ድህነት እንጂ ሌላ ምንም ነገር አይታየውም። ሱብሃንአላህ። ስለዚህ ወንድሞቼና እህቶቼ በራስ መብቃቃት ትልቅ ዒዛና ትልቅ ክብር ነው። በራስ መብቃቃት ትልቅ ሀብት ነው። አልጊና ጊና ነፍስ፣ አልጊና ጊና አልቀልብ። ሀብት ማለት የነፍስ ሀብት ነው። ሀብት ማለት የልብ ሀብት ነው። አንድ ሰው በልቡ ላይ እኔ አላህ ይበቃኛል፣ አላሁ ስብሓነሁ ወተዓላ በሰጠኝ እብቃቃለሁ፣ አላህ በሰጠኝ ችሎታዬ እሰራና ራሴን እችላለሁ የሚል ነገር በውስጡ ካሳደረ አላሁ ተዓላ በረካ ያደርግለታል። አለዚያ ግን ሁሌ የሰውን እጅ የሚያይ ከሆነ፣ ከሰው ከለመደ፣ መስራትም እየቻለ ራሱን መቻል እየቻለ እጅን መዘርጋት የለመደ ሰው ግን በሺዎች የሚቆጠሩ ዶላሮች እንኳን ቢኖሩትም ልመና ውስጥ መግባቱ አይቀርም። ሱብሃንአላህ። ነፍሱ ወደ ልመና ትሄዳለች። ለምንድን ነው? ያ ብር በቂ መስሎ አይታየውም። ሁሌ ድህነት ይመጣበት ነው የሚመስለው። የነብዩ ንግግር ሐቅ ነውና ወማ ፈተሐ ዐብዱን ባበ መስአለቲን ኢላ ፈተሐ አላሁ ዐለይሂ ባበ ፈቅር። አንድ የአላህ ባሪያ የልመናን በር ከከፈተ አላህ የድህነትን በር ይከፍትበታል ብለዋል። ይሄ የድህነት በር እንዳይከፈት፣ ልቡ ላይ እንዳይጨልምበት፣ ሁሉ ችግር እንጂ እንዳይታየው በራሱ ይብቃቃ። በሰራው ሰርቶ የሚያገኘው አላህ በሰጠው ይብቃቃ። የሰውን ሩቅ እያየ እኔ እንደነሱ ጋር አልደረስኩምና ብሎ ለመቆጠብ ሲል የሰው እየለመነ እያጠራቀመ የድህነት በር ልቡ ላይ እንዳይከፈት። ሱብሃንአላህ። አንዳንዶች ሳይበሉት የሞቱ አሉ። አከማችተው አጠራቅመው ሰብስበው ሳይበሉት ወደ ቀብራቸው የሄዱ ሰዎች አሉ። ለመቼ ነው የሚያስቀምጡት? ለመቼ ነው የሚያከማቹት? ሱብሃንአላህ። በልመና ወንጀል ላይ የወደቁ ታውቃላችሁ። በሸሪዓችን አንድ ሰው ራሱን እየቻለ ራሱን የሚችልበት አቅም ኖሮት ሀብታም ነው ማለት አይደለም። ድሃ ቢሆንም መስራት እየቻለ መለመኑ በሸሪዓ ክልክል ነው። ሙያ ያለው ሰርቶ ማግኘት የቻለ ያንን ትቶ ሰው ፊት መቆምና መዘርጋት ሐራም ነው፣ ማዕሲያ ነው፣ ወንጀል ነው። ስለዚህ ከነዚህ ነገሮች መቆጠብ መቻል አለብን። የሰማነው ሐዲስ ሶስት ነገሮች እጅግ ትልልቅ ባህሪያቶች ናቸው። የመጀመሪያው አንድ ሰው ሊላሂ ተዓላ ብሎ ከሰጠ አላሁ ተዓላ ይጨምርለታል እንጂ ከገንዘቡ ላይ አይቀንስበትም የሚለው ነው። ሁለተኛው ደግሞ ሰው ሲበደል ይቅርታ ካደረገ አውፍ ካለ አላሁ ተዓላ ክብርን እንጂ ውርደትን አያመጣበትም ነው። ሶስተኛው ደግሞ አቅም እያለውና ገንዘብ እያለው ራሱን መቻል እየቻለ የልመናን በር የከፈተ ሰው አላህ የድህነትን በር ይከፍትበታል የሚለው ሐዲሱ ትልቁን ነገር ስለሚያስተላልፍ ሰምተን እንስራበት። አላሁ ተዓላ ኸይሩን ይወፍቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ ዐላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ ዐላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ ዐላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ
ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ እስኪ እናወድሰው በምናውቀው አፍ የጠይባ ሙሽራ የጠይባው ሸሪፍ ቀልባችን ተነሳ መደዱ ሊጎርፍ ለወዝብለው እንጂ እንደምን ልረፍ ያን የወዳጅ ጌታው ነቢ ዘይኔ ሙሐመድ ነብዬ ሰለላሁ ዐለይሂ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብዬ ሰለላሁ ዐለይሂ ሰለላሁ ዐለይሂ ሰለላሁ ዐለይሂ ሰለላሁ ዐለይሂ
ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ።
እናንተ የተከበራችሁ ውድ አድማጮች፣ እንደምታውቁት የሀበሻ ኢስላሚክ ሬዲዮ ከተቋቋመ ጀምሮ ሁለተኛ ዓመቱን ባለፈው ሳምንት ማክበራችን ይታወቃል። ከሁለተኛ ዓመት የማክበር ስነ ስርዓቶች ውስጥ አንዱ በሀበሻ ጀግኖች WhatsApp group ከ1 እስከ 20 ባሉት ሬዲዮና ሬዲዮን በሚመለከት ጥያቄዎችን አዘጋጅተን በየ group ኡ በ group ምላሽ መላካችን ይታወቃል። ከዛ ውስጥም አሸናፊ የሆኑት እህቶቻችን የመጀመሪያ አንደኛ አሸናፊ እህታችን ዘይባ፣ ሁለተኛ እህታችን ኢክራም፣ ሶስተኛ እህታችን ሀያት ናቸው። እስኪ እነዚህ እህቶቻችን ፕሮግራም እየመራች ያለችው ጋዜጠኛ ሀሊማ አናግራቸዋለች። የእነሱን መልእክትና ቃለ መጠይቅ ሰምተን እንመለሳለን።
አለይኩም ሰላም ወራህመቱላሂ ወበረካቱሁ። ታሊማዬ እንኳን አብሮ ደስ አለን። ስሜ ዘይባ ጦይ መሐመድ ይባላል። የትውልድ ሀገር ሀይቅ፣ ልዩ ቦታው ፓሶሚሌ። አሁን ያለሁት ዱባይ። ሌላው ሀበሻ ጀግኖች ከስንት ክፍል ጀምረሽ ነው መከታተል የጀመርሽው ለሚለው ከክፍል 23 ነው ማዳመጥ የጀመርኩትኝ። ለመጀመሪያ ጊዜ ሳዳምጠው ወይም ስሰማው የተሰማኝ ስሜት ደስታዬን ለመግለጽ እኔ እንጃ ቃላት ያጥረኛል። በጣም ደስ ነበር ያለኝ። ጅሙዓ ከግሩፓችሁ ተቀላቅዬ ክፍል 23 ፕሮግራም እሁድ ነበር የተለቀቀው። እናም አውዲዮውን አውርጄ ሙሉ ፕሮግራሙ ሳዳምጠው በጣም ደስ የሚል ፕሮግራም ነበረ። በውስጡ ያሉት እኔ እንጃ በተለያዩ ፕሮግራሞች ቀርበው ብዙ ትምህርት ሰጪ ነገሮች ስለ ዲኔ ብዙ ነገር እንድማር፣ ብዙ ነገርን እንዳውቅና ብዙ ነገር እንድገነዘብ ነው ያደረገኝ። እንደዚሁም ያለፉትን ፕሮግራሞች link ም ተቀብዬ ወይም ከሰዎች አስልኬ እንዳዳምጣቸው ገፋፍቶኛል እና በጣም ደስ የሚል ነበረ። እኔም link በተላከልኝ link አውርጄ አዳምጫቸዋለሁ እና በጣም ደስ የሚል ፕሮግራም ነበረ። ቀጣዩን ክፍል ደግሞ እንድከታተለው ገፋፍቶኛል። ሁሌም እሁድ እሁድን በናፍቆትና በጉጉት ነበር የምጠብቀው እና በጣም ደስ የሚል ፕሮግራም ነው። ደስ ብሎኛል። የጥያቄና መልስ አሸናፊ በመሆንሽ ምን ተሰማሽ ለሚለው ደስ ብሎኛል። የተሰማኝ ጥያቄና መልስ መሳተፍ ምን ያህል ለራስ ጠቃሚ እንደሆነ ተገንዝቤያለሁኝ። ከአሁን በፊት ተምረን ያለፍናቸውን ምን ያህሎቹ እንዳስታወስኩኝና ምን ያህሎቹን ደግሞ እንደረሳኋቸውም አውቄዋለሁ፣ ያኔ ተገንዝቤበታለሁኝ እና በጣም ደስ ይላል። በመጨረሻ ለሀበሻ ራዲዮ ለአድማጮች ማስተላለፍ የምፈልገው ነገር ሀበሻ እስላሚክ ራዲዮ ማለት ለእያንዳንዳችን የተሰጠ ስጦታ ነው ብዬ ነው የምገምተው። ማለት ይህንን እድል ያላገኙት ብዙ እህትና ወንድሞቻችን አሉ። እኛ ግን አልሐምዱሊላህ አላህ ወፍቆን የዚህ ፕሮግራም ተጠቃሚ አድርጎናል እና በዚህ ፕሮግራም ላይ ልንጠቀምበት ይገባል እላለሁ። ሁላችንም የሚላክልን ነገር በትኩረት ልናዳምጠው ይገባል። የምንወዳቸውን ክፍል ብቻ አሳልፈን ሳይሆን ማዳመጥ ያለብን ሁሉንም ሙሉ በሙሉ የሆነ ፕሮግራሙን በጣም ጥሩ ጠቃሚ ትምህርቶች ሁሉ ነገር ትምህርት አዘል ስለሆነ ስለ ዲናችን ብዙ ነገር የምናውቅበት ስለሆነ ሁላችንም ሁሉንም ሙሉ ፕሮግራሙን ማዳመጥ አለብን። እንደዚሁም ብዙ እህትና ወንድሞቻችን መጽሐፍ ማንበብ የማይችሉ ነገር ግን አዳምጠው ዲናቸውን ሊያውቁ የሚችሉ ስላሉ ለእነሱ share እያደረግን እያስተላለፍ እንዲያዳምጡ ማድረግ አለብን እላለሁኝ። እንደዚሁም ሀበሻ እስላሚክ ራዲዮን በቻልነው መጠን መደገፍ አለብን። በገንዘብ ብቻ ሳይሆን በእውቀትም በሀሳብም እንደዚሁም ደግሞ በዱዓ መርዳት አለብን። ለሀበሻ እስላሚክ ራዲዮ የሚያስፈልገውን ቁስ የቻለ ሰው ደግሞ መደገፍ አለበት እላለሁኝ። እንደዚሁም በቃ ሀበሻ እስላሚክ ራዲዮ ማለት በቃ ምን እንጃ ምን ብዬ እንደምገልጸው በጣም ቃላት ያጥረኛል። ብዙ ነገር ያወቅኩበት ነው። በስደት ዓለም ላይ ሆኜ ብዙ ነገር ስለ ዲኔ የተማርኩበት ነው። ስለዚህ ብዙ ነገር ልናደርግ ይገባናል። ለሀበሻ እስላሚክ ራዲዮ ብዙ ነገር ማድረግ አለብን እላለሁኝ። ሀበሻ እስላሚክ ራዲዮ ማለት ሳይሆን ሀበሻ እስላሚክ ራዲዮ ብቻ ሳይሆን ለወደፊት ኢንሻአላህ ባላህ ፍቃድ ሀበሻ ቲቪ ለማስባል በወሬ ብቻ ሳይሆን በተግባር ላይ ለማዋል ከጎናችሁ ሁነን መደገፍ አለብን እላለሁ። ሁላችንም ማመስገን የምፈልገው ይህንን ፕሮግራም ሌት ተቀን ደክማችሁ ሰርታችሁ ለኛ በምርጥ ፕሮግራም ላይ የምታዘጋጁልን ወንድማችን ካደር ኢብራሂም እና አንዋር ኢብራሂም፣ እንደዚሁም እህታችን ሀሊማ ሲቲና ማኢዳ፣ እንደዚሁም በምርጥ አንደበታቸው ሁሌም የሚጓጓ የማይጠገበው ደርሳቸውንና ፈተዋቸውን የሚሰጡን ሸሁ ሸሃችን ሼህ አቡበከር ሱለይማን እንደዚሁም ኡስታዞቻችን በሙሉ ሸሆቻችን የተጠሩትም አላህ ጀዛችሁን ይክፈላችሁ እላለሁ። ሁላችሁንም ሀያት ይስጥልን። በሰራችሁ ልክ ሳይሆን ከሰራችሁበት በላይ አድርጎ ምንዳችሁንም አላህ ይክፈላችሁ። ለዚህ ፕሮግራም ታዳሚ አድርጋችሁ ሀሳቤን እንድገልጽና የተሰማኝን ደስታ እንድናገር ስላደረጋችሁኝ ከልብ አመሰግናለሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንኳን አብሮ ደስ አለን። ስሜ ኢክራም አብዱራህማን፣ ተወልጄ ያደግኩት አዲስ አበባ፣ አሁን የምኖረው ስዊዘርላንድ። የሀበሻ ራዲዮ ክፍል ስንት ላይ መከታተል እንደጀመርኩኝ አላስታውስም። ዩቲዩብ ላይ በማገኝበት ሰዓት ነበረ የምከታተለው። አቡበከር ሽፋ ይለቃቸው ነበረ ራዲዮኖች የተለያየ ደርሶችን። በዚህ አጋጣሚ አቡበከር ሽፋ ማመስገን እወዳለሁኝ። የመጀመሪያ የሰማሁኝ ጊዜ ልዩ ደስታ ነበር የተሰማኝ የአህለ ሱና ራዲዮን በማግኘቴ ደስ ብሎኛል። ክፍል 50 ላይ ይበልጥ ሙሉ ፕሮግራም ሰምቼ በጣም ውስጤን ነክቶት አዝኜበታለሁም ተደስቼበታለሁ። እኛ ሁሉ ውጣ ውረድ አልፈው ለዛ መድረሳቸው ካለማቋረጥ ለዛ መድረሳቸው እጅጉን አድንቄያቸዋለሁ፣ አመስግኛቸዋለሁኝ። ያዘንኩበት ደግሞ ያ ሁሉ ውጣ ውረድ ከነሱ ጋር በሆንኩኝ አብሬ በሆንኩኝ ባወቅኩ ኖሮ የት ነበርኩኝ? አንድ ነገር ለራዲዮን አንድ መስተዋጽኦ ባደርግ ኖሮ ይበልጥ ደስተኛ ሆን ነበረ። አልሐምዱሊላህ ለዚህ መድረሳቸውም ጥያቄና መልስ አሸናፊ በመሆኔ በጣም በጣም ደስ ብሎኛል። አልሐምዱሊላህ። በዚህ አጋጣሚ ለሀበሻ ሬዲዮ አድማጮች ማስተላለፍ የምፈልገው መልእክት ሀበሻ ሬዲዮ ተሰርቶ ተዘጋጅቶ እኛ ጋር ሲቀርብ ቀላል ይመስለናል፣ ግን ብዙ ደክመውበታል። ወንድም እህቶቻችን፣ ኡስታዞቻችን፣ ሼኾቻችንን ብዙ ደክመውበታል፣ ብዙ ለፍተውበታል። እኛ ደግሞ ከልብ አዳምጠን በተግባር እናውለው፣ ድካማቸውን እናሳያቸው፣ ፍሬውን ምን ያህል እንደተለወጥንበት፣ ምን ያህል እንደሰራንበት። እና ሀበሻ ሬዲዮ የሁላችንም ስለሆነ ሁላችንም እንተባበር፣ ስኬታማ ለማድረግ የተሻለ ለማድረግ ሀሳብ ያለው በሀሳቡ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ ሀበሻ ራዲዮ የሁላችንም እስከሆነች ድረስ ሁላችንም ኃላፊነት አለብን። ይህንን እድል ስለሰጣችሁኝ በጣም አመሰግናለሁኝ። ባረከላሁ ፊኩም። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቢስሚላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወዐለይኩም ሰላም ወረህመቱላሂ ወበረካቱ። በመጀመሪያ እድል ስለተሰጠኝ ምስጋናዬ ከልብ ነው። በመቀጠል የሀበሻ ጀግኖች የሁለተኛ ዓመት የምስረታ በዓልን ምክንያት በማድረግ በተዘጋጀ ጥያቄና መልስ ውድድር አሸናፊ በመሆንሽ እንኳን ደስ አለሽ ላላችሁኝ እንኳን አብሮ ደስ አለን ማለት እንወዳለሁ። ስሜ ሀያት ሙሐመድ፣ የትውልድ ሀገር ወሎ ሀይቅ፣ አሁን የምኖረው ዱባይ። ሌላው ሀበሻ ሬዲዮን ከክፍል ስንት ጀምረሽ ነው መከታተል የጀመርሽ ለሚለው ከክፍል 75 ወደ 76 አካባቢ። ለመጀመሪያ ጊዜ ስትሰሚው ምን አይነት ስሜት ተሰማሽ ለሚለው በጣም ደስ ብሎኛል። ያልጠበቅኩትን ነገር ነው ያገኘሁት። አልሐምዱሊላህ። ኢንሻአላህ ደግሞ ከዚህም በላይ አላህ በቲቪ ቀይሮ የምናይበትን ጊዜ እንጠብቃለን በተስፋ ኢንሻአላህ። በጥያቄና መልሱ አሸናፊ በመሆንሽ ምን ተሰማሽ ለሚለው ደስ ብሎኛል፣ ደስታ ተሰምቶኛል። በመጨረሻም ለሀበሻ ሬዲዮ አድማጮች ማስተላለፍ የምትፈልጊው መልእክት ላላችሁኝ ማስተላለፍ የምፈልገው መልእክት ሀበሻ ሬዲዮን ኢንሻአላህ ሁላችንም ባለን አቅም በገንዘብም በዱዓም በሀሳብም ተጋግዘን ኢንሻአላህ አላህ በቲቪ ቀይሮ የምናይበትን ጊዜ እንዳቀርብልን መተጋገዝ አለብን፣ ለዲናችን መልፋት አለብን ማለት እንወዳለሁ።
ባረከላሁ ፊኩም ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የእስልምና አስተምህሮቶች ሰዎች በቀላሉ በሚረዱት አግባብ በግጥም፣ በወጎች፣ በመነባነብ መምከር፣ መገሰጽና መቆጣት መልእክቶችን በፍጥነት ከሰዎች አእምሮ ውስጥ እንዲገቡና ለለውጥ ራሳቸውን እንዲያዘጋጁ ያደርጋቸዋል። በመሆኑም የተለያዩ ኪነ እስላማዊ ስብስቦች ወደ አድማጭ የምናደርስበት ዝግጅት ተከታዩ ነው። አድምጠኑ እንመለስ።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
ጠይቁ መረዳት፣ ስንጠይቅ እንረዳ፣ ስንጠይቅ እንሽሽ ከእውነት ጓዳ። መጠየቅ ነው ደጉ ለህልም ለዋዳ፣ በዱንያም በስጋ በአኼራም ጀነት። ጠይቁ መረዳት ክፍል 22።
አሰላሙ አለይኩም እህቴ ማይዳ፣ ዛሬም ልቅረብና እውነቱን ልረዳ። ተሸፍኜ መኖር ከእንግዲህ ይቅር፣ የሚጠቅመኝ ለያዝ ስገባ አፈር። ብቻዬን ስጨነቅ መብራት በሌለበት አንድ እውቀት ሳይኖረኝ የምመለስበት ይሄ ቀን ሳይመጣ ሰበብ የሌለበት አንድ ጥያቄ አለኝ የምጠይቅሽ፣ ፈቃድሽ ከሆነ አሁን ልንገርሽ።
ወዐለይኩም ሰላም እህቴ ስቲና፣ ጠይቀሽ ለማወቅ መጣሽ ወይ በደህና? እንኳን ሰላም መጣሽ ካለሽበት ስንቅ፣ ለቀጣዩ ሐጀር ለአኼራ ስንቅ እንማማራለን ከዚህ ሳንርቅ። ለምን ትከፊያለሽ? ምን ላደርግልሽ? ለአኼራ ያልኩሽ ውድ እህቴ ነሽ። አልችልም ስታዝኚ በጣም ሲከፋሽ። በዙሪያሽ ቢኖርም የጥመት ከርከሮ፣ እምነት የሚያጠፋ ደግሞ ተዘዋውሮ፣ ጌታችን ያዋርተው በሐቅ ጠፍሮ። ወደ መጣሽበት እንመለስና ዛሬስ ምንድን ልርዳሽ በሐቁ ጎዳና? አትቸገሪብኝ አይበልሽ ቅር፣ እንድንመካከር አወያይ በቋሪ።
ከአንቺ ጋር ስገናኝ ሁሌ በሳምንት አግኝቻለሁኝ የህሊና እረፍት። ለምን ልጨናነቅ ውስጤን ልረብሽ፣ መልሱን እንድሰማ ጥያቄ ልስጥሽ። ቀኖቹ ሲሆኑ እንዳሉት ነብዩ ሰዎች ያለ ጥፋት ጎድን ሲተያዩ፣ ለዲኑ የሚተጋ ከቁጥሩ ቀንሶ ለዱንያ ጉዳይ ላይ እንባውን አፍሶ በፉክክር ሲኖር በብር ለመብለጥ ከሰዎቹ አድጎ ከላይ ሊቀመጥ፣ መልካም ነገር ሲቀል ሸሮቹ ሲበዙ በጥቃቅን ጥቅም ሰው በጢሙ ሲጓዙ፣ ኢልም ሳይኖራቸው ዲንን ሲያስተምሩ ህዝቡን አሰባስበው በጭፍን ሲመሩ ሲሯሯጡ አይቼ አስከፋኝ ነገሩ። ረሱል እንዳሉት ቀኑ አለቀ ወይ አብዛኛው ነገር በይፋ እስኪታይ ቂያማ ደረሰ እንዴ ቀን አስፈራኝ ጃሂል ሲፎካከር ካበሬ ደረሳ።
ልክ ነሽ ተቃርቧል የዓለም መጨረሻ፣ ረሱል እንዳሉ ለእኛ መሸሻ። እንኳን ዛሬ እና ከ1000 ዓመት በፊት በሀቢቡና አያት ተመስላ ባሮጊት። በዛን ሰዓት ጅብሪል ዱንያ ናት አላቸው፣ ማለቂያዋ ቀርቧል ሙሐመድ አላቸው። ከዚህ የበለጠም አንዳንድ ብዙ በረሱል ያመኑ ጌታን የተገዙ ታላላቅ ወልዮች ሲታዩ ጎደሎ፣ ጃሂሎች ሲሯሯጥ ሊያጠፋ ኢልማኑ ከፊት ከፊት ሲሄድ ያለ አዋቂነቱ በወንጀል ተዘፍቆ ለዛም ተጎትቶ ሁሌ እንደቀጠፉ እንዳይወጣ እውነቱ ይኸው ምልክት ነው ዱንያ ለመጥፋቱ። ስለዚህ ነው እንጂ ሁሌ የምልሽ እንደው ለንጽህናዋ ትንሽ ላስረዳሽ፣ ብዙ ነገር አለ የሆነ አዳራሽ። ከቁጥር ያለፈ የሌላቸው ዱካ ዘይኑ ያስተማሩት ከጅብሪል መላኢካ ዘርዝረው የምለው ብርሃን የነካ አቂዳው ጨለመ ሱናውን የነካ ወራሾቻቸውን ለድል የቆሙትን አላህን ፈርታችሁ ተገዙ ያሉትን እኚህን የጠላ ደግሞ ያወገዘ በዱንያም በአኼራም ቀረ እንደፈዘዘ።
ጌታ ይጠብቅሽ ካስመሳይ ቡድን ብቅልም ከሚሉት ለማጥፋት ዲንን። አላህ ይባርክልኝ ላደረግሽልኝ ለዘላለም ህይወት ሰላም ይስጥልኝ። እስኪ ከጀመርሽው ስለ የውመል ቂያማ እንዴት ነው የሚሆነው የዚያን ቀን ጠማማ የሙስሊሙን አካል ዛሬ ደም ያስነባ ኢስላምን ተላብሶ ስራው ግን ከጀርባ። ከዚህም ቀጥለሽ ስለ ዝርዝሮቹ ለቁርአን ለሐዲስ ለዲን ሳይመቹ ስለዚህ አስመሳይ ሼህን ከሚተቹ ደግሞም ስለ ዋና ስለ ማለቂያው ምን ነገራት ነው ያን የሚሆነው? ይህን ጨምሪልኝ በደንብ ልወቀው።
እንዳይለና ዛሬ ጥላሽ ነው እንጂ በቀላል እንዲሁ ለህዝብ እንዲሰራጭ ለማብራራትና ለበቂው ሐዲስ ዛሬ ይቅርና ሳምንት ብንደርስ በእነዚህ አያልቅም የሰውና ምልክት ተዘርዝሮ የማያልቅ አለ ብዙ እውነት። አሁን ካነሳነው ዓላማሽ ከሆነ ዛሬ የመጣሽበት ምክንያት ከሆነ እንገናኛለን በቀጣዩ ቀን በሰፊው ለመማር ስላስፈሪ ቀን ምን ምን እንደሚኖር በዛ ከባድ ጊዜ የሚሰባሰበው ጭንቅና ትካዜ ልፍጠርልሽ እስኪ እንዳግም ሌላ ጊዜ። ነገሩ እንዳይረዝም በዚሁ ይብቃን። ወሰላሙ አለይኩም፣ እስከ ቀጣይ ቀን።
اشتقت لك بدر الليالي لحنية عينيك.
እናቴ ናት እሷ። ሉህ ቁርአን መቅሪያዬን ይዛ ያያችኋት የእሷን ፍቅር ብዬ ከቶ ላልገልጽለው ሁሉንም በቃላት። ቀን ከሌት ስትሰሪ እኔንም ጸንሰሽ ለእኔ ኖርሽልኝ ያንቺ ኑሮ ትተሽ ቁርአን ቤት አድርሰሽ የኑሮዬን ብርሃን እንዲፈካ ያረግሽ፣ ባቂዳዬ ጎበዝ እንደሆነ ያደረግሽ፣ የዱንያ ህይወቴ በብርሃን እንዲያምር መንገዴን የጠረግሽ፣ ከውሃቢ ጥሜት ራሴን እንዳድን ከለላ የሰጠሽ፣ ነፍሰ ጡር እያለሽ ያየሽውን ስቃይ እኔ ልጅሽ ዛሬ ዞሬ ወደ ኋላ እንዳላይ ከራስሽ ተጣልተሽ ከሰው ያስታረቅሽኝ፣ ራቁትሽን ሆነሽ ለኔ ያለበሽኝ፣ ካፍሽ ላይ መልሰሽ እንካ ጉረስ ያልሽኝ እማዬ ለኔ አንቺ እኮ ብዙ ነሽ። በአንድ ማንነት ውስጥ ተስፋ ፍቅር ያለሽ፣ ክብርሽን ተገፈሽ የተዋረድሽውም ለኔ እንደዋውቃለሁ ፍጹም አልረሳውም። አንገትሽንም ደፍተሽ የሰው ፊት ያየሽው፣ በእሳት በነዲዱ የተንገረገብሽው፣ እንደ እናት እንደ አባት ሆነሽ ያሳደግሽኝ እማዬ እማዬዬ ውለታሽ አለብኝ።
اشتقت لك بدر الليالي لحنية عينيك.
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. قال سيد المرسلين وحبيب رب العالمين: إن الله تعالى لا يقبل من العمل إلا ما كان لوجهه الكريم، أخلصوا نوايانا لله رب العالمين. ለዛሬ ከሴቶች ለሴቶች ፕሮግራማችን የምናየው እኽቲ እናስተንትን እናመስግን ነው። አላህ እንደዛ ኢማን ያደለ ጋር የሰው አብዛኛው እጅግ ቤተኛ ነው። ጌታ የዋለለትንም ጸጋ ከሐዲ ነው። የተሰጠውን ታላላቅ ጸጋዎች አይቆጥርም። ያጣቸውን ትናንሽ ነገሮች ይመዘግባል። በተሰጠው ነገር አይረካም። ላመለጠው ነገር ይስገበገባል። አላህ ከስንት እንዳስበለጠ አያተኩርም። ወደ በለጠ ጥቂቶች አይቶ ይስገበገባል። እንቅልፍም ያጣል። እስኪ ላፍታ ቆም ብለን እራሳችንን እንቃኘት እህቴ። የአላህ ኒዕማዎች በእኛ ላይ የትየለሌ ናቸው። ከታች ከላይ ከበውናል። ከግራ ከቀኝ አጅበውናል። ለሰውነታችን ጤና፣ ለሀገራችን ሰላም፣ ለእርስ በርሳችን ውዴታና ፍቅር፣ ለእናት አባቶቻችን እድሜ ሰጠልን። የምንወዳቸውን ሰዎች ሐያት አስረዘመልን። ምግብ፣ ልብስ፣ አየርና ውሃ፣ ቤትና መጠለያ፣ የኢስላም እህቶችና ወንድሞች ቆጥረን የማንዘልቃቸውን ጸጋዎች ማን ለገሰን? ለዚያም ከቦታና ከአቅጣጫ የተጣራ ጌታችን ዘመን በማይሽረው ቁርአኑ እንዲህ ሲል ይገስጸናል።
وإن تعدوا نعمة الله لا تحصوها إن الله لغفور رحيم.
የአላህን ጸጋ ብትቆጥሩ አትዘልቁትም። አላህ መሐሪና አዛኝ ነው። እስኪ እናስተውል እህቴ፣ ስንት እንቅልፍ በዓይኑ ሳይዞር ያድራል። እኛ ሳንገላበጥ ይነጋል። ስንቱን ምላስ የሚቀመስ አጥቶ ይንከራተታል። ከእኛ ብስል ምግብ ተትረፍርፎ ይደፋል። ስንት በስንት አይነት በሽታ ይሰቃያል። እኛ ጤንነትና ምቾት አቅል አሳጥቶናል። አይነ ስውር ዓለምን ማየት ይመኛል። ዲዳ ለአንድ ጊዜ ብቻ አፌ በተፈታ ይላል። አካለ ስንኩል ሁለት እርምጃዎችን ተራምዶ ማየት ይናፍቃል። የአልጋ ቁራኛ ወጣ ብሎ ፀሐይን ባየ ሲል ይጓጓል። ስደተኛ በሀገሩ ትዝታ ይብሰለሰላል። የቲም እናትና አባት ባላቸው ልጆች ይቀናል። ወንድም እህት የሌለው በታደሉት ይመኛል። ስራ ፈቶ የት ልሂድ የት ልዋል ሲል ይጠይቃል። እስር ቤት ያለው ከሰዎች ከዘመድ አዝማዶች የሚቀላቀልበትን ቀን አሻግሮ ያያል። ከቀብር ያለው ቀንና ሌሊት ተመሳስሎበታል።
አግብቶ ያጣ ስንት አለ። ተመርቆ ስራ ያልያዘ፣ መቶ ኪሳራ ብቻ የሆነበት፣ ጥረቱ ፍሬ ያላፈራለት፣ ሩጫው ከንቱ ሆኖ የቀረበት። ታዲያ አንቺ ከእነዚህ ሁሉ የበላይ መሆንሽን አይተሽዋል? አላህ የዋለልሽን ጸጋ ቆጥረሽዋል? ከተቃራኒዎቹ የዱንያ ባህሪያቶች አላሁ ሱብሓነሁ ወተዓላ ሻል ካሉት ውስጥ መደበሽ። ጤና አለሽ፣ ጥንካሬ፣ ነፃነት፣ እናት አባት፣ ወንድም እህት፣ ወዳጅ ዘመድ፣ ሁለት ዓይን፣ ሁለት ጆሮ፣ ሁለት እጅና እግር፣ አንድ አፍንጫና ምላስ፣ የምታስቢበት አእምሮ፣ ይህ ሁሉ አለሽ። በእርግጥ አላህ ነው ሁሉንም የሰጠሽ። እስኪ አላህ አልሰጠኝም ብለሽ የምትይው ምን የምታቀርቢው ቅሬታ አለ? ለምን ያካበቡሽን የአላህ ሱብሓነሁ ወተዓላ ጸጋዎች ታስተባብያለሽ? አዎ፣ አላሁ ሱብሓነሁ ወተዓላ በርካታና ትላልቅ ጸጋዎችን ሰጥቶናል። አንድ ዓይኑን በቢሊዮን ዶላር ሽጥ ቢባል ማን የሚሸጥ አለ? ምላሱን የዳሽን ተራራ በሚያክል ወርቅ ለውጥ ቢባል ማን ይለውጣል? አእምሮን በምድር ላይ ባለ ሀብት ሁሉ ማን ይደራደራል? ልብ አላልንም እንጂ ወላህ ሱመ ወላህ ትልቅ ጸጋ ላይ ነን እህቴ። በማንኛውም መመዘኛ ከሁሉም በላይ ነን። በማንኛውም መስፈርት ከበርካቶች እንልቃለን። ሆስፒታል ብንሄድ ያለንበትን ጤና እናመሰግናለን። እስር ቤት ብንሄድ ያለንበትን ነፃነት እናውቃለን። መቃብሮችን ብንዘይር በህይወት የመኖርን ትርጉም እንረዳለን። በመንገድ ላይ የሚያጋጥሙንን እያንዳንዱ ነገር ብናስተውል ስንትና ስንት ትምህርት ቀስመን ነፍስያችንን ሰብረን ከንቱነታችንን ተረድተን እንገባለን። መጠጊያ ያጡ የበረንዳ አዳሪዎች፣ ለዕለት ጉርሳቸው የሚጮሁ የኔ ቢጤዎች፣ አእምሮ የተበላሸበት፣ የኑሮ እርካታ የጠፋበት፣ በሲሕር የታሰረ፣ በድግምት የተተበተበ፣ አግኝቶ ያጣ፣ ሁሉም የሌለው ያንሰነት የአደም ልጆች ናቸው የዱንያ ችግር የገጠማቸው። አላህ ግን ከፈተናዎች ሁሉ ጠበቀን፣ ከብዙዎቹም በላይ በሰጠን ጸጋ ከፍ አደረገን። ከችግር ከበሽታና ከድህነት አራቀን። ከብዙዎች አስበልጦ ጤና ሰጥቶ አብቃቅቶ ላበላን ላጠጣን ከስጦታዎቹ ሁሉ በላይ፣ ከጸጋዎቹ ሁሉ የበላይ፣ ከትርፎች ሁሉ ትርፍ፣ ከደስታ በላይ የደስታ ምንጭ የሆኑትን ሁሌም በፍቅራቸው የምንቃጠልላቸውን፣ ሙሐባቸው ውስጣችንን እንደ ከሰል ረመጥ የሚፈጀንን፣ ሀይባቸው አይናችንን በእንባ የሚሞላውን፣ ሶብራቸውና አስተዋይነታቸው የእኛ ተምሳሌት የሆነውን ቆንጆውንና ተወዳጁን ነቢይ ዓለይሂ ሰላቱ ወሰላም ልኮልን በኢማን ብርሃን አንጸባረቀ። በእርሳቸው ሁሉንም ነገር ተምረን ቀጥተኛውንና ሐቀኛውን መንገድ እስልምና ለወፈቀን ቁጥርና ስፍር የለው ምስጋና ማቅረብ ሲገባ እኔና አንቺ ግን ተሳነን። የሰው ልጅ መውደቅ እያለን ከሐዲ ነው፣ ኖረውም አልኖረውም እንዳማረረ ነው። ያ ደግሞ ሁሌም ልቦት አያልቅም። በአላህ ጸጋዎች የምታስተባብዪ አንቺ እህቴ ሆይ፣ እስኪ በአላህ ምን ሆንኩኝ ትያለሽ? ያለ ክኒን ትተኛለሽ፣ ያለ ቀስቃሽ ትነሻለሽ፣ ትኩስ ምግብ ትበያለሽ፣ ቀዝቃዛ ውሃ ትጠጫለሽ። የስንቱ የምግብ ፍላጎት ተዘግቶ አንቺ አራታ እንድትይ ያው እንዳስፈለገሽ ሰዓት ትበያለሽ። የስንቱ ፊት በሐዘን እንባ ታጥቦ አንቺ ስቃይሽ ስር ታነቢያለሽ። በጧት ፀሐይ ትታጠቢያለሽ፣ በማታ ፀሐይ ዘና ትያለሽ። አምና አብረውሽ የነበሩ ዛሬ የአፈር ትራሳቸው የሆኑ ስንት አሉ። አንቺ ግን ለፈጣሪ ሽኩር በማድረስ ዘንዳ ታማርሪያለሽ። እስኪ በአላህ ምን ቀረኝ ምን ጎደለኝ ትያለሽ። ከዕዳ ነፃ ነሽ፣ በአእምሮ ጤና ነሽ፣ የቆዳ በሽታ የለሽ። የምታመልኪው ጌታ በአእምሮም ሆነ በምናብ የማይቻል፣ የማይወልድ፣ የማይወለድ፣ ፍጡራኖችን የማይመስል፣ ሸሪካ የሌለው፣ ከፈጠረው ነገር ከጃ ያልሆነ፣ በቦታ ከመስፈር የጠራ፣ አቅጣጫ በመያዝ የማይገለጽ፣ ለአፍታ እንኳን ባሪያውን ሊረሳ የማይችል ሁሌም ጠባቂና ተንከባካቢ ጌታ እያለሽ የምትከተይው ሃይማኖት እስልምናን አድሎሽ ለጭንቀትሽ መፈወሻ ቁርአንን የመሰለ ሀብት በእጅሽ ይዘሽ ከድብርት መላቀቂያ ሶላትን ላንቺ ጌታ ሰጥቶሽ ተውሂድን መጓጓዣ አድርጎልሽ ዚክርን ለቀልብሽ እንቅስቃሴ ድንቅ አድርጎልሽ ምነው እነዚህ የአላህን ጸጋዎች ማስተዋሉ ከበደሽ? በእጅሽ ያለውን ትላልቅ ጸጋዎች ዘንግተሽ ከእጅሽ ለወጣው ለማይገኝ ነገር ለምን ታለቅሻለሽ? እናስተንትን፣ እናመስግን፣ በታላቅ ጸጋ ላይ ነንና። የዛሬው መልእክቴ ነው። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. بارك الله لي ولكم እያልኩኝ ወደ ዛሬው የተሕሲን ሒፍዝ ከመሄዴ በፊት በባለፈው ሳምንት በክፍል 6 ፕሮግራማችን ከሁላችን ፈጥነው የሐፈዙትን ብርቅዬና ጀግና እህቶቻችንን ማሻአላህ መብሩክ ማለትን እወዳለሁ። ውጤቱ የሚያዘው ቀድሞ ስለሆነ ሌሎቻችሁ የሐፈዛችሁ እህቶቻችንና ወንድሞቻችን ስማችሁ ባለመጠቀሱ ቅር እንዳይላችሁ እያልኩኝ ጀግና እህቶቻችንን መውላና ሼኹና ሼኽ አቡበከር ሱለይማን እንደሚከተለው ያስተዋውቁናል።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የክፍል 103 የተሕሲን ሒፍዝ አሸናፊዎችን ሶስት አሸናፊ እህቶቻችንን ጠቅሳለሁ። ሶስቱም እህቶች ናቸው እንደተለመደው። አንደኛ ጀግና እህታችን ዘይባ ሙሐመድ ከኩዌት ስትሆን ይህች እህታችን በቁጥር 4 ለሐበሻ ጀግኖች በአሚርነት የምትሰራ እህታችን ናት። ሙባረክ ማሻ አላህ ብለናል። ሁለተኛዋ ጀግና እህታችን ሐብራ ሰይድ ትባላለች፣ ከዱባይ ነች። ይህችም እህታችን ለሐበሻ ጀግኖች ለቁጥር 10 አሚር ሆና የምትሰራ እህታችን ናት። ማሻ አላህ ሙባረክ ብለናል። ሶስተኛዋ ደግሞ ጀግና እህታችን ዓኢሻ ሐሰን ስትሆን ከኦማን፣ ይህችም እህታችን የቁጥር 4 የሐበሻ ጀግኖች ተማሪ ናት። ለሁላችሁም ሙባረክ ብያለሁ። ሌሎችም እንደዚሁ ሐፍዛችሁ ሳታሰሙ የቀራችሁ በሰዓት ምክንያት ሳትፈጥኑ ቀርታችሁ ያልተናገራችሁና ነገር ግን በማዕና ደረጃ አሸናፊ የሆናችሁ ሁላችሁ የሐፈዛችሁ ሁሉ ሙባረክ ብያለሁ። ይሄ ለአኺራችሁ ነው። አላሁ ተዓላ በሐፈዛችሁት አጅሩን ይስጣችሁ። መሐፈዝ ብቻ ሳይሆን ደግሞ ተሕሲኑን በተግባር የምታውሉና የምትጠቀሙበት አላህ ያደርጋችሁ።
ባረከላሁ ፊኩም ሼኹና። እህቶቻችን አላህ ይጨምርላችሁ ጠንክሩልን እያለን እነዚህ ጀግኖቻችን በስምምነት የጋበዙን ነሽዳ እንደሚከተለው አሰምተን ቀጣዩ የእናንተን ግብዣ እንጠብቃለን።
الصلاة على النبي والسلام على النبي مصطفى حبيبي. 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 الصلاة على النبي والسلام على النبي مصطفى حبيبي.
ባረከላሁ ፊኩም እህቶቻችን ተቀብለናል። ወደ ዛሬው የቤት ስራችን ስንሄድ ረሱል ዓለይሂ ሰላቱ ወሰላም ጠዋትና ማታ 7 ጊዜ የሚከተለውን ዝክር ያለ ሰው አላህ ሱብሓነሁ ወተዓላ የዱንያና የአኺራ ጭንቀትን ያቀልለታል ብለዋል።
رسول الله صلى الله عليه وسلم: من قال حين يصبح وحين يمسي: حسبي الله لا إله إلا هو عليه توكلت وهو رب العرش العظيم 7 مرات، كفاه الله تعالى ما أهمه من أمر الدنيا والآخرة.
ትርጉም አላህ ጌታዬ ነው፣ ከእርሱ ሌላ አምላክ የለም፣ በእርሱ ላይ እመካለሁ። እርሱ የታላቁ አርሽ ጌታ ነው። ጠዋትና ማታ 7 ጊዜ ቀድማችሁ ሐፍዛችሁ ቀጣይ ነሽዳ እንደምትጋብዙን ተስፋ አለኝ። ስልካችን 0976 99 45 53 መውዳህ ብላችሁ በፌስቡክ አሊያም በቴሌግራም እንዲሁም በዋትስአፕ ማሰማት ትችላላችሁ። አላሁ ይባሪክ ፊኩም። ዝግጅቴን ጨረስኩ።
اللهم صل على محمد شرف الصفا مصطفى مصطفى. اللهم صل على محمد شرف الصفا مصطفى مصطفى. اللهم صل على محمد شرف الصفا مصطفى مصطفى. الحمد لله ذي الكرم الأوفى يخص من يشاء مقام الأوفى شرف الصفا مصطفى مصطفى. اللهم صل على محمد شرف الصفا مصطفى مصطفى.
لا زال بعطاء جمال فكانوا نظافا جرى مصطفى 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 اللهم صل على محمد جرى مصطفى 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 اللهم صل على محمد جرى مصطفى من عباد الغز في قسمة لا زال في عطاء جمال فكانوا نظافا جرى مصطفى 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 اللهم صل على محمد جرى مصطفى.
አሁንም በተደራጀ ሁኔታ የማህበራዊ ሚዲያ ተሳትፏችንን መጨመር ግድ ሆኖ እንሳለ አንዳንድ ሰዎች ገና ሳይጀመር መሰላቸት የጀመሩ ይመስለኛል። ለዚህ በቂ ማሳያ የምናደርገው ደግሞ የሐሰት አራማጆች በየቦታው የድብቅ ተንኮልና የማዘናጋት ስራዎች እንደቀጠለ እየታወቀ ጭራሽ ሙስሊሙን ህብረተሰብ በአንድነት ስም አስቸጋሪውን አመለካከታቸውን ሊጭኑ ሲሞክሩ ዝም ብሎ ማየት ከታሪክ ተወቃሽነት አያድነንም በማለት ወደ ቀጣዩ ጥያቄና መልስ ዝግጅት እናልፋለን።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብፁዕ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ፣ የዛሬው ጥያቄና መልስ ፕሮግራማችን ተጀመረ። ጥያቄዎችን እንደሚከተለው አቀርባቸዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ መጠየቅ የሚፈልገው አንድ ሰው ስለት ከተሳለ በኋላ ያንን ቃል የገባውን ነገር ይከብደኛል ብሎ ካሰበ መቀየር ይችላል? ለምሳሌ ብዙ ቀን መጾም ሊሆን ይችላል። ሁለተኛው ጥያቄ ደግሞ የረመዳን ቀዳ ያለበት ሌላ ረመዳን ከመጣበት ከጾሙ ጋር አንድ እፍኝ መስጠት አለበት። የሚሰጠውን ስንሰጥ ደግሞ አሁን ላይ ድሃ ምስኪን የምንላቸው ምን አይነት ኑሮ የሚኖሩ ናቸው? እና ሶስተኛው ጥያቄ ደግሞ 3 ቀን ቢኖርብን በአንድ መስጠት እንችላለን ወይ? የሚሰጠውን በብር መቀየር ይቻላል ወይ? ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የመጀመሪያ ጥያቄያችን ወደ ሻህ አቡበክር ምላሽ።
አንድ ሰው ስለት ከተሳለ በኋላ ያንን የተሳለውን ነገር ማድረግ ይከብደኛል ብሎ ካሰበ፣ ለምሳሌ ብዙ ቀን መጾም ቢሳል፣ ለምሳሌ እንዲህ ነገር ከተሳካልኝ አንድ ወር ጾማለሁ ብሎ ቢል ከዚያ በኋላ ሀሳቡን መቀየር አይችልም። አንዴ ነዝር ካረገ፣ አንዴ ከተሳለ በኋላ ሀሳቡን መቀየር አይችልም። ያንን የተሳለውን ነገር መሙላት ግዴታ ይሆንበታል፣ ያ ነገር እስከተሳካለት ድረስ ማለት ነው። የረመዳን ቀዷ ያለበት ሰው ሌላ ረመዳን ከመጣበት ያንን ቀዷ ሳያወጣ ቀዷ ከማውጣቱ ጋር እንደገና አንድ ሙድ ሁለት መዳፍ የሚሞላ እህል ለደሃ መስጠት ግዴታ ይሆንበታልና 3 ቀን ካለበት ቀዷ ሳያወጣ ሌላ ረመዳን ቢመጣበት ማውጣት እየቻለ ነው፣ ሳይችል ቀርቶ ሳይሆን ማውጣት እየቻለ ሳያወጣ ሌላ ረመዳን ከመጣበት ከጾሙ ባሻገር ፊድያ የሚባል ነገር በአንድ ጊዜ በሁለት መዳፋችን የምናፍሰውን ያክል እህል ለአንድ ቀን አንድ ይሰጣል ማለት ነው። ድሃዎች በአሁን ሰዓት አሉ፣ ሞልተዋል በየቦታው። ሐታ አረብ ሀገሮች ራሱ ይገኝ ይችላል። እንደዚህ አይነት ሰዎች ያኔ በየቀኑ ከሚያስፈልጋቸው ወጪ መሰረታዊ ወጪ ግማሽ ያክል ማያገኙ አሉ። አንዳንዶቹ ግማሽ ያክል ሊያገኙ ይችላሉ። ለምሳሌ 10 ብር እያስፈልጋቸው በቀን የሚያገኙት 6 ብር፣ 7 ብር፣ 5 ብር፣ 4 ብር የሚያገኙ ፉቀራ እና መሳኪን እንላቸዋለን። ለነሱ ይሰጣቸዋል ማለት ነው። ለእያንዳንዱ ቀን አንዳንድ ይሰጣል። በጾመ ቁጥር ለአንድ ቀን አንድ እየሰጠ ቀዷውንም አብሮ ያወጣል ማለት ነው። ይህንን በገንዘብ ቀይሮ መስጠት ከፈለገ የሻፊዒን መዝሀብ ሳይሆን የአቡ ሐኒፋን መዝሀብ ይይዝና ለአንድ ድሃ ለምሳና ለራት የሚሆነውን ያክል አስቦ መስጠት ይችላል። ይህንን ሰፊ ትንታኔ በዚህ ጉዳይ የተሰጡ ትምህርቶችን በማዳመጥ ሰፊ ያኔ ማብራሪያ ማግኘት ይቻላል።
ተከታዩ ጥያቄም የጽሁፍ ጥያቄ ነው፣ እንደሚከተለው አነበዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀበሻ ጀግኖች እንዴት ናችሁ? ኡስታዞች ባላችሁበት አላህ ይጠብቃችሁ። ጥያቄ ነበረኝ። እሱም ሶላት ስሰግድ ካረምኩ በኋላ ፋቲሃን ከመቅራቴ በፊት ሱብሃንአላህ ወቢሐምዲከ ወተባረከ እስሙከ ወተዓላ ጀዱከ ወላ ኢላሃ ገይሩከ ይህንን ዚክር ብዬ ፋቲሃ ብቀራ ይፈቀዳል ማለት ነው? ከእናንተ ልስማው ብዬ ነው። የሙጀሲሞች ማንነት ሳላቅ በፊት ከነሱ የተማርኩት ነው እንደሚመስለኝ ተስፋ አደርጋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሶላት ውስጥ ከገባን በኋላ ሱረቱል ፋቲሓን ከመቅራታችን በፊት أعوذ بالله من الشيطان الرجيم ከማለታችን በፊት سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك ማለት የተወደደ ነው። ይህንን ማለት ሱና ነው፣ ይወደዳል። ወይም ደግሞ وجهت وجهي للذي فطر السماوات والأرض حنيفا مسلما وما أنا من المشركين إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا من المسلمين ብሎ ማለትም የተወደደ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን ዱዓ ነው። ሌሎችም ዱዓዎች አሉ። ኢፍቲታህያ ይባላሉ፣ ወይም ዱዓው ኢፍቲታህ ይባላል። ያንን ማለት ይወደዳል። ይሄኛው سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك የሚለው እዚህ ውስጥ የሚገባ ነው። ይቻላል፣ ይወደዳል። እንዲሁም
ተከታዩ ጥያቄ ደግሞ በድምጽ የደረሰኝ እንደሚከተለው አሰማችኋለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሀበሻ ኢስላሚክ ሬዲዮ አዘጋጅ ተከታታዮች እንዴት ናችሁ? እኔ ጋር አልሐምዱሊላህ ሰላም ነው። በያላችሁበት ያለ እዝነት በረከት ይላችሁ እያልኩኝ ወደ ሼክ አቡበክር ጥያቄ ለመጠየቅ ነው። የመጀመሪያው ጥያቄ ስለት ነበረብኝና ያን በምሳልበት ሰዓት ይህ ነገር እኔ የተሳልኩት ነገር በምፈልገው ሰዓት የማልፈልገው ነገር ነው የተከሰተው ማለት ነው። የማልፈልገው ነገር ሆኗል በዛን ሰዓት ማለት ነው። እና ግን ከተወሰነ ጊዜ ከቆየ በኋላ ያ የምፈልገው ነገር ተከስቷል። እና እዚህ ላይ በፈለኩበት ሰዓት የማልፈልገው ነገር ስለተከሰተ ያኔ ነዝሩን ባላወጣ ያኔ ችግር ያመጣል ወይንስ ማውጣት አለብኝ የሚለውን ግን ያኔ በማልፈልገው ሰዓት ቢሆንም ተከስቷል ያ ነገር ከቆየ በኋላ ማለት ነው። እና እዚህ ላይ ስለቱን መምራት ግዴታ ይሆንብኛል ወይስ አይሆንብኝም ነው። ሁለተኛው ጥያቄ እንትን ነስር ያነስረኛል እና ማለት ነው። በሚያነስረኝ ሰዓት በጣም ከማንሰቡ ብዛት እዘጋዋለሁ እንዳይወጣ በሶፍት ምናምን ማለት ነው። እና ወደ ውስጥ ማስገባትሽ ደግሞ ደሙን ሀራም ነው ያኔ ጥሩ ደም ስላላደለም ምናምን ብለውኛል። እና ያኔ እኔ የምዘጋው በጣም ስለሚፈስ ራሴን ያመኛል። እና እዚህ ላይ ራሴን ማመሙ ምክንያት ይሆንልኛል ያኔ ወደ ውስጥ ብዘጋው ወይንስ ደግሞ ግዴታ ማስወጣት ነው ያለብኝ የሚል ነው። ሶስተኛው ጥያቄ የሰውዬን ያሰረኝ የእናቱን እቃ በስህተት ሰብሬባት ነበርና ያኔ በሰበርኩባት ሰዓት ክፈኝ ስትለኝ ስነግራት ክፈኝ ስትለኝ እሺ ብዬ የተገዛበትን ዋጋ ጠይቄ ስሰጣት ይሄን አልፈልግም አሁን እኮ ተወዷልና በዚህ አይሸጥም አይገዛም ጨምረሽ ነው የምትሰጪው ምናምን ነገር ስትለኝ እኔማ ጨምሬ አልሰጥሽም በተገዛበት ዋጋ እሰጥሻለሁ ስላት ያንን ጨምረሽ ካልሰጠሽኝ አልቀበልም ስትለኝ እኔ ደግሞ ጨምሬ አልሰጥሽም የምትፈልጊ ከሆነ እንኪ ይህን ብዬ ተጓትኝ። እሷም አውፋላለችም ያኔ በዛው ተለያዩ። እኔም አልሰጥም ጨምሬ አልኳትኝ እሷም ደግሞ ጨምረሽ ካልሰጥሽ አልቀበልም ብላ ማለት ነው። እና እዚህ ጋር ግዴታ ጨምሬ መስጠት አለብኝ። እሷ ያኔ ጨምሬ ካልሰጠኋት አትቀበለኝም። ግዴታ ጨምሬ መስጠት አለብኝ ወይንስ ደግሞ ያንንም ቢብትልም በወረወርላትም አትቀበለኝም። እና እንዴት ነው ማድረግ ያለብኝ? ጨምሬ መስጠት ነው ያለብኝ ወይስ ምንድን ነው ማድረግ ያለብኝ የሚል ነው። እንደሚመለስልኝ ተስፋ አለኝ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንድ ሰው ስለት ተስሎ የማይፈልገው ነገር ተከሰተ። ለምሳሌ በዚህ ቀን ላይ እንዲህ ነገር ሳይሆን እንዲህ ከሆነልኝ እኔ እንዲህ ነገር ሰጣለሁ ብሎ ስለት ተሳለ። ለምሳሌ ዛሬ በሽተኛ የታመመው ሰውዬ ዛሬ ከተሻለው እንዲህ ነገር ሰደቃ አረጋለሁ ወይም ጾማለሁ አለ። የዚያን ቀን አልተሻለውም። ሰውየው የተሻለው ከሳምንት በኋላ ወይ ከወር በኋላ ነው እንበል። እሱ የተሳለው ያን ጊዜ ስለሆነ ስለቱ ተሟልቷል አይባልም። ምክንያቱም ዛሬ ቀን እንዲህ ነገር ከሆነልኝ ነው ያለው። ስለዚህ ያ ነገር በጊዜው ስላልሆነለት ስለቱ ግዴታ አይሆንበትም መሙላት ማለት ነው። በሌላ ጊዜ መከሰቱ ስለት ውስጥ ያልገባ ነገር ስለሆነ ያንን ማድረግ ግዴታ አይሆንበትም። ነስር የሚነስረው ሰው እንዳይፈስ ብሎ ቢዘጋው ሐራም አይደለም፣ ክልክል አይደለም። እንደማስቆም ብሎ ማለት ነው። መቼም የወጣው ደም ተመልሶ አይገባም። ኢነማ ሶፍት ወይም የሆነ ነገር አፍንጫ ላይ በማድረግ ደሙ ይቋረጣል። ያኔ ናም አንዳንዴ ተመልሶ በአፍ በኩል ሊመጣ ይችላል። ይሄ ያኔ ደሙን መዝጋቱ ሐራም አይደለም። እንዳይወጣ ብሎ መከልከሉና ማገዱ ሐራም አይደለም። ሆን ብሎ ነጃሳን ወደ ውስጥ ማስገባት ነው አያስብልም ማለት ነው። ይሄ አንድ ሰው እቃ ከሰበረ ያ የሰበረው እቃ ያኒ በምን ዋጋ ነው መክፈል ያለበት የሚለው በተገዛበት ዋጋ አይደለም። ኢነማ ያን ቀን የሰበረው ቀን ምን ያህል ያወጣል የሚባለው ነው የሚታየው። ሰውየው በዚያን ጊዜ ልሽጠው ቢል ምን ያህል ያወጣል የሚለው ይታይና ከጥቅም ውጪ የሆነ የተበላሸ ነገር ከሆነ ያንን ዋጋውን ይጠይቅና በዚያን ጊዜ ይሰጣል እንጂ የተገዛው በዚህ ዋጋ ነው ብሎ በቀነሰ ዋጋ ሳይሆን ያን ራሱን ዋጋውን መክፈል ነው። ሚስልይ ከሆነ ተመሳሳይ ያለው ነገር ከሆነ ያንን የሚመሳሰለውን ነገር ራሱን አምጥቶ መስጠት ይቻላል። እኔ መግዛት አልፈልግም ካለ አንድ ሰው ማለት ገንዘቡ መስጠት አልፈልግም ካለ ተመሳሳይ ያለው ነገር ከሆነ ያንን ነገር ራሱን አምጥቶ መመለስ ይቻላል። አለዚያ ግን ቂማ ዋጋውን ያኒ ዋጋውን በሚሸጥበት ዋጋ ያን ቀን በሚሸጥበት ዋጋ ነው የሚከፈለው እንጂ የድሮ ዋጋው እንዲህ ነበረ ተብሎ አይደለም የሚከፈለው።
ይህ ዛሬ የመጨረሻ ጥያቄዎች በድምጽ የደረሱኝ እንደሚከተለው አሰማችኋለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም ካድር ሰላም ነው? እኔ ጋር አልሐምዱሊላህ። እንዲሁም የሀበሻ ሬዲዮ ተከታታዮች በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዞቻችንም እንዲሁም አቅራቢዎችም አዘጋጆችም ጀዛኩሙላህ ኸይር። ጣፋጭና መሳጭ የሆነ ዝግጅታችሁን በሳምንት የምታቀርቡልን እንዲሁም በሌሎች ቀን ጽሁፎችንም ደርሶች የምትልኩልን ሁሉ ጀዛችሁን አላህ ይክፈላችሁ። እኛም በሰማነው ተጠቃሚ አላህ ያድርገን። ኢንሻአላህ ጥያቄ አለኝ። አንደኛው ጥያቄ ወሃቢያዎችን በተመለከተ ነው። ምንድነው ሙሐመድ አብዱልወሃብ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስም ስለያዘ ሙሐመድ አብዱልወሃብ ተባለ እንጂ ሙሐመድያ ነው ስሙ። ስለዛ ነው ወሃቢያ የተባለው እንጂ ስሙ ሙሐመድ አብዱላህ ነው የሚባለው ብለው እያቀረቡ ነው ያሉት። እሱን ነገር ማብራሪያ እንዲሰጡበት። ሁለተኛው ጥያቄ አገራችን ላይ ወራቶች ሲገቡ ወይም ሮብ እንዲሁም ሐሙስ አሉ አንዳንድ ቀኖች የጅላሌ ቁርስ እንዲሁም የኸሚስ ቁርስ ጧት ጧት ማለት ነው። እንደዚሁም የቅዳሜ ቁርስ እያሉ ይቆርሳሉ እናቶቻችንና ያኔ ብዙ ቤተሰቦችን ማለት ነው። እሱ ነገር በሸሪዓችን እንዴት ይታያል ለማለት ፈልጌ ነው። ማለት ይሄ ቁርስ መቁረሱ ለጅላሌ ቁርስ፣ ለቅዳሜ ቁርስ እንደዚህ እየተባለ መቁረሱ እየተፈቀደ ነው ወይ በሸሪዓችን? ሶስተኛው ጥያቄ ካፊሮችን ወይም ክርስቲያን ማለት ነው ታመውም ሆነ ቸግሯቸው እነሱን ብንረዳ፣ ታመው ደግሞ ያ አላህ ያሽራችሁ ብለን ዱዓ ብናደርግ እሱ ነገር በሸሪዓችን እንዴት ነው ይፈቀዳል ለማለት ነው። ጀዛኩሙላህ ኸይር። እሱን አላህ ኸይር አላህ ጀዛችሁን ይክፈላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሙሐመድ ኢብኑ አብዱል ወሃብ የሙሸቢሃዎች መሪ፣ አዎ ስሙ ሙሐመድ ነው። የአባቱ ስም አብዱል ወሃብ ነው። የአባትየው ስም አብዱል ወሃብ። እኚህ ትልቅ ዓሊም የነበሩ ናቸው። ሼክ ነበሩ፣ ዓሊም ነበሩ። እሱ ግን የተጣመመ ሰው ነው። ጉዳዩ ያለው ከስሙ ጋር ሳይሆን ከሱነቱ ጋር ነው። ያኒ ሙሐመድ ስሙ መሆኑ ሳይሆን ኢነማ ሸኽስያውና የሰውየው ሁኔታ ነው የሚወስነው። የኛ ነብይ ስማቸው ሙሐመድ ነው። ታላቅ ነብይ ናቸው አለይሂ ሰላቱ ወሰላም። ስለዚህ የሙሐመድ ኢብኑ አብዱል ወሃብን ስም ጠመም አድርገን ሙሐመድ አብዱሌ ማለት አይባልም። እንደዚህ አብዱላህ ወይም አብዱል ወሃብ የሚለውን የአላህን ስም አንቀይርም። አብዱል ወሃብ የአባትየው ስም ነው። አልወሃብ የሚለውን ስም ቀይረን ወይም አላህ የሚለውን ስም ተሕሪፍ አድርገን አብዱሌ አይባልም። ስለዚህ ምንለው ሙሐመድ ኢብኑ አብዱል ወሃብ የአብዱል ወሃብ ልጅ የሆነው ሙሐመድ ነው። ከዚህ ጋር አያይዤ የምለው ወሃቢያዎች ወሃቢያ ስንላቸው እኛ እኮ ስማችን ከአላህ ስም የተወሰደ ነው እንደዚህ እያሉ ፈኽር ለማድረግ ይፈልጋሉ። ምንላቸው ስማችሁ አብዱል ወሃብ ከሚለው ከሙሐመድ አባት ስም ከዚያ ጋር የተወሰደ ነው። ለእናንተ ሸረፍና ክብር አይደለም ይሄ ስም፣ እናንተ የምትዋረዱበት ስማችሁ ነው። የዚያ የሙሐመድ ቢን አብዱል ወሃብ የጠማማው ተከታዮች ናችሁ በሚል መልክ ይመለስላቸዋል ማለት ነው።
የሐሙስ እና የሮብ ቅዳሜ እንደዚህ ጂላኒ ነው እየተባለ የሚደረገው ቁርስ ምንድን ነው የሚለው፣ ያኒ ዛሬ እኚህን ትልቅ ሼክ እናስታውሳቸው፣ ዛሬ ሰይዱና ኸድርን እናስታውሳቸው፣ በእሳቸው ተወሱል እናርግ በሚል ከሆነ ወይም ደግሞ ኸሚስ ለይለቱል ጁሙዓ የተባረከ ሌሊት ስለሆነ ዱዓ ማድረጊያ ነው፣ ለዚህ ብለን ያዘጋጀነው ነው ከተባለ ምንም ችግር የለውም። እኛ ቀንን ማምለክ አይደለም። ነሳራዎች እንደሚያደርጉት ዛሬ ማርያም ነች፣ ዛሬ ገብርኤል ነው፣ ዛሬ እንደዚህ ነው ብለው እንደሚያደርጉት ሳይሆን እኛ እነዚያ ሷሊሖችን ተወሱል ለማድረግ የምንጠቅሳቸው ከሆነ ወይም የተባረኩ ቀናቶችን መርጠን ዱዓ ሰደቃ የምናደርግ ከሆነ መልካም ነገር ነው እንጂ ቀንን መገዛት ወይም ቀንን ማምለክ እንደ ማምለክ ተቆጥሮ ሽርክ ነው አይባልም። ካፊሮች ሲታመሙ አላህ ያሽራችሁ ብንላቸው ይቻላል። ሸሪዓችን አይከለክለውም፣ ይፈቀዳል ማለት ነው። አላህ ያሽራችሁ ማለት ይቻላል።
የምናከብራችሁ ሬዲዮናችን አድማጮች የዛሬው ክፍል 105 የሀበሻ እስላሚክ ሬዲዮ ጥያቄና መልስ ፕሮግራም እንደሰማችሁ ተጠናቋል። ከቀሪ ትረካ ፕሮግራም ጋር መልካም ቆይታ ተመኝቼ ተሰናበትኩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
السلام عليكم السلام عليكم يا مصطفى الهادي شمس الكون.
السلام عليكم السلام عليكم يا مصطفى الهادي شمس الكون.
زيني. زيني السلام عليكم السلام عليكم يا مصطفى الهادي شمس الكون.
زيني. زيني السلام عليكم السلام عليكم يا مصطفى الهادي شمس الكون.
زيني. زيني በስሙ ጀመርኩኝ ቢስሚላሂ አልኩኝ ለነቢ ላረገኝ እኔን ለኾለቀኝ ሹክሪ ግባ መናን شمس الكون.
ዘይኒ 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 السلام عليكم السلام عليكم يا مصطفى الهادي شمس الكون.
ዘይኒ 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 ያንቱ ሁብ ገብቶ ከኔ ቀልብ አንቱን በማሰብ ሆንኩኝ ሰገብገብ ማበዴ ነው እኔ شمس الكون.
ዘይኒ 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 السلام عليكم السلام عليكم يا مصطفى الهادي شمس الكون.
ዘይኒ ዘይኒ
ብዙ ጊዜ ለምንሰራው ለምናደርገው ነገር ሁሉ አርአያና ፈርቀዳጅ ሰው ያስፈልገናል። ለዚህ ትውልድም ሆነ ለቀጣዩ ያለፈ የሐዲስ ዘገባዎች የተስፋ የምኞትና የድርጊት አርአያዎች ናቸውና ጠበቅ አድርገን በመያዝ አስቸጋሪውን ጊዜ በድል መወጣት ይገባናል እላለሁ። በመቀጠል ደግሞ ለዕለቱ የመረጥነውን ትረካ እንዲህ እናቀርባለን። እስከ ፕሮግራሙ ፍጻሜ አብሮነታችሁ አይለየን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذክር الባህነሳ ባቡን ብዬ ላውራ ተነስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጀል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
ያ ጀማ በዛሬው ዕለት የማቀርብላችሁ ከምርጥ ትውልዶች አምባ ዝግጅታችን ስለ ሙዓዝ ኢብኑ ጀበል ይሆናል። ሙዓዝ ኢብኑ ጀበል ከቤተሰቡና ከትውልድ ቀዬው ርቆ በአላህ መንገድ ጥሪ በማድረግ ላይ እንዳለ በፍልስጤም ምድር ያረፈ ታላቅ ሰሃባ ነው። ሙዓዝ ኢብኑ ጀበል። ሙዓዝ ኢብኑ ጀበል እውነተኛው የህይወት መመሪያ ቁርአን የአረቢያ ምድር ማሸብረቅ በጀመረበት ጊዜ የየስሪብ ታዳጊ ወጣት ነበር። ውብ ማራኪና ሸጋ ጠባይ የተላበሰ ወጣቱ ሙዓዝ ረዲየላሁ አንሁ ኢስላምን የተቀበለው ከሂጅራ በፊት የየስሪብ ወይም መዲና ከተማ የቁርአን ጥሪ እንዲያስተምር ከመካ በተላከው በሙስዓብ ኢብን ኡመይር አማካይነት ነው። ሙዓዝ ከሂጅራ አንድ ዓመት ቀደም ብሎ ወደ መካ ተጉዞ ከነቢዩ መኖሪያ ቤት፣ ለሌላ ጊዜ ደግሞ ከመካ ውጭ በሚና ሸለቆ ወይም አቀባ በተባለ ቦታ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን ወይም ባይ ከገቡት 72 የየስሪባውያን አንዱ ነው። በበያውም የየስሪብ ሙስሊሞች ጥቂት ሴቶችን ጨምሮ ነቢያችን ለመደገፍና ማንኛውንም አይነት መስዋዕትነት ለመክፈል ዝግጁነታቸውን አረጋግጠዋል። ከላይ እንደተገለጸው ሙዓዝ ያኔ በሙሉ ስሜት የነቢዩን እጅ ጨብጠው ወዳጅነታቸውን ከገለጹት አንዱ ነው። ሙዓዝ ከመካ ወደ መዲና እንደተመለሰ ከጓደኞቹ ጋር በመሆን የአጋሪዎች ጣዖታትን ከቤታቸው ለማስወገድና ለመደምሰስ አንድ ቡድን አቋቋመ። በዘመቻውም በከተማው እውቅያ የነበረው አምር ኢብን አልጁማህ የተባለ ሰው ሊሰልም ችሏል። ታላቁ ነቢይ መዲና ከደረሱ ጀምሮ ሙዓዝ በተቻላቸው መጠን አይለያቸውም ነበር። ቁርአንና ሸሪያን ከነቢዩ ሰለላሁ ዐለይሂ ወሰለም አጥንቷል። ምሁር ለመሆንም በቅቷል። ሙዓዝ በሄደበት ቦታ ሁሉ አወዛጋቢ የህግ ጥያቄዎች ይቀርቡለት ነበር። ምሁርነቱን የሚያረጋግጥ የምስክር ወረቀት ወይም ሰርቲፊኬት ያገኘው ከራሳቸው ከነቢዩ ነበር። ሐላልና ሐራምን የሚፈቅዱና የሚከለክሉ ነገሮችን በተመለከተ አቻ የሌለው ምሁር ሙዓዝ ኢብኑ ጀበል ነው በማለት መስክረውለታል ነቢዩ። ሙዓዝ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ ወይም ህዝቦች ካበረከታቸው ታላቅ አስተዋጽኦዎች አንዱ በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ዘመን ቁርአንን ከሰበሰቡት 6 ሰዎች አንዱ መሆኑ ነው። ሰሃባዎች አዋቂው ሙዓዝ በታላቅ አክብሮትና ፍቅር ይመለከቱት ነበር። ነቢዩ ሙሐመድና ሁለት ተከታታይ ኸሊፋዎችም ይህንን ትልቅ ተሰጥኦና ኃይል ለኢስላም ግልጋሎት አውለውታል። ከመካ ነጻ መውጣት በኋላ እንደ ቁረይሽ በነቂስ እስላምን ተቀበለች። በዚህ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም የኢስላም መሰረቶችና የህግጋቱን ቃላትና መንፈስ ማሳወቅ በሚያስችላቸው መምህር ማስፈለጉን ወዲያውኑ ተረዱት። ከዚያም አታብ ኢብኑ ኡሰይን ምክትል አድርገው ሙዓዝን ከሳቸው ጋር ቆይቶ መካውያን ቁርአንና የእስላምን ስርዓት እንዲያስተምር መደቡት። ነቢዩ ወደ መካ ከተመለሱ ከጥቂት ጊዜ በኋላ የየመን ነገስታት መጥተው ከህዝቦቻችሁ ጋር እስላምን የተቀበሉ መሆናቸውን ለነቢዩ አስታወቁ። የሚያስተምራቸው መምህርም እንዲመደብላቸው ጠየቁ። ለዚህ ከፍተኛ ኃላፊነትም በሙዓዝ የሚመራ ግብረ ኃይል ወደ የመን ላኩ። መሪው ሙዓዝ ኢብኑ ጀበልን አድርገውም ላኩ። ከመሄድ በፊት ግን የሚከተሉ ጥያቄዎች አቅርበውለት ነበር። በህዝቦች መካከል ምን መሰረት በማድረግ ነው የምትፈርደው? የአላህን ኪታብ መጽሐፍ መሰረት በማድረግ ሙዓዝ መለሰ። ያንን ችግር በተመለከተ በቁርአን ምን ነገር ካጣህስ? በአላህና በነቢዩ ሱና መሰረት። በዚህ ውስጥ እንደዚህ መፍትሄ ካጣህስ? ይህ የራሴን ትክክለኛ ፍርድ ለመስጠት አእምሮዬን አሰራዋለሁ ወይም ኢጅቲሃድ አደርጋለሁ። ነቢዩም በዚህ መልስ ረክተው ምስጋና ለአላህ ይግባው የነቢዩን የልዩ ልዑክ ነቢዩን ወደሚያረካ መልስ የመራውን ለሆነ ጌታ አሉ። ነቢዩ መሐመድ ራሳቸው ለዚህ የብርሃንና የነጻ መውጫ መመሪያ ልዑካን ቡድን አሸኛኘት አድርገውለታል። ከሙዓዝ ጎን ለጎን የተወሰኑ ርቀቶችን ተራምደዋል። በመጨረሻም ለሙዓዝ ሙዓዝ ሆይ ምናልባትም ከዚህ ዓመት በኋላ ላታገኘኝ ትችላለህ። ስትመለስ የምታየው መስጊዴና መቃብሬ ሊሆን ይችላል አሉት። ሙዓዝ ስቅስቅ ብሎ አለቀሰ። አብረውትም ያሉት እንደዚሁ ተንሰቀሰቁ። ከሚወዳቸው ነቢይ ሰለላሁ ዐለይሂ ወሰለም የመነጠል ከፍተኛ የሐዘን ስሜት ልቡን በረበረው። ይህ የነቢዩ ትንቢት ትክክል ነበር። በዚያች ጊዜ በኋላ ሙዓዝ አይኖቹ ነቢዩን አላዩም። ሙዓዝ ከየመን ተልእኮውን ጨርሶ ሳይመጣ አረፉ። ሙዓዝ መዲና ሲመለስ ያቺ የተባረከች ከነቢዩ ጋር አብሮ የመሆን እድል ከእንግዲህ ያለመገኘቷን ሲያይ ማልቀሱን መንሰቅሰቁ የሚጠይቅ አይሆንም። በዑመር ረዲየላሁ ዐንሁ ዘመን ኸሊፋ ሙዓዝ ለበኑ ኪላብ ነገድ ደጎማቸውና ከሀብታሞች የሚመጣውን ምጽዋት ለድሆች ለማከፋፈል ተልኮ ነበር። ስራውን ካጠናቀቀ በኋላ ግላሱን አንገቱ ላይ አድርጎ ባዶ እጁን ወደ ቤቱ ተመለሰ። ሚስቱ ኮሚሽነሮች ለቤተሰቦቻቸው ይዘዋቸው የሚመለሱ ስጦታዎች የት አሉ ስትል ጠየቀችው። እሱም ንቁ ተቆጣጣሪ ነበረኝ አጥብቆ የሚቆጣጠር ብሎ መለሰላት። በነቢዩና በአቡበክር የታመንክ ሰው ነበርክ፣ አሁን ዑመር መጥቶ አንተን የሚቆጣጠር ተቆጣጣሪ አስከተለ ስትል በመደነቅ ቁጣዋን ገለጸች። ነገሩን ከዑመር ረዲየላሁ ዐንሁ ቤተሰቦች ለሆኑ ሴቶች በምሬት ስለነገረቻቸው ወሬው ለዑመር ረዲየላሁ ዐንሁ ደረሳቸው። ዑመር ሙዓዝን አስጠርተው እኔ አንተን የሚቆጣጠር ተቆጣጣሪ ልኬብሃለሁ አሉት። እሱም አይ የለም አላልኩም አሚረል ሙእሚኒን፣ ነገር ግን ያኔ ስጠይቀኝ ያገኘሁት ምክንያት እሱም ብቻ ነበር ብሎ መለሰላቸው። በሁኔታው ዑመር ሳቁና ይህ እንደሚያስደስትህ ተስፋ አደርጋለሁ ብለው የሆነ ስጦታ ሰጡት። በዑመር ዘመነ ኸሊፋ የሶሪያው አስተዳዳሪ የዚድ ኢብኑ አቡ ሱፊያን የሚከተለውን መልእክት ለኸሊፋው ላከ። አሚረል ሙእሚኒን ሆይ፣ የሶሪያ ህዝብ ብዙ ነው፣ ከተሞቹን አጥለቅልቋቸዋል። ቁርአን የሚያቀሩና የእስላምን ስርዓት የሚያስተምሩ መምህራን ያስፈልጉናል። ከዚህ በኋላ ዑመር በነቢዩ ጊዜ የነበሩና ቁርአንን የሰበሰቡ አምስት ሰዎችን መረጡ። ሙዓዝ ኢብኑ ጀበል፣ ኡበይዳህ ኢብኑ የስ አሳሚት፣ አቡ አዩብ አልአንሷሪ፣ ኡበይ ኢብኑ ከአብና አቡ ደርዳ ነበሩ ተመራጮቹ። ሰብስበዋቸው በሶሪያ የሚገኙ ወንድሞቻችሁን ቁርአን የሚያቀሩና የእስላምን ስርዓት የሚያስተምሯቸው ሰዎች በመላክ እንድረዳቸው ጠየቁኝ። አላህ ይባርካችሁና ሶስት ሰዎችም ከመካከላችሁ ምረጡልኝ።
ነገሩን ለምርጫ ካላቀረባችሁ ከመካከላችሁ ራሴ ሶስት ሰዎችን እመርጣለሁ አሉ ዑመር። ምን ለዚህ ምርጫ ያስፈልገዋል ሲሉ ጠየቁ ተሰብሳቢዎቹ። አቡ አዩብ በጣም ሽማግሌ ነው ወይም በሽተኛ ነው። ይህ ደግሞ ሶስታችን ብቻ ያስቀረናል። በዚሁ ተስማሙ። ሶስታችሁ መጀመሪያ ወደ ሂምስ ሂዱ። እዚያ ያሉት ህዝቦች ሁኔታ ካረካችሁ አንደኛው ሂምስ ቀርቶ የተቀራችሁት ወደ ደማስቆና ፍልስጤም ሂዱ የሚል ትእዛዝ ተነገራቸው። በትእዛዙ መሰረት ኡበይዳህ ኢብኑ አሳሚት በሂምስ ሲቀር አቡ ደርዳ ወደ ደማስቆ፣ ሙዓዝ ደግሞ ወደ ፍልስጤም ተጓዙ። ሙዓዝ ፍልስጤም ውስጥ ነበር በጠና የታመመው። ወደ ሞት አፋፍ ሲቀርብም ፊቱን ወደ ካባ አዙሮ ሞት እንኳን ደህና መጣ፣ የጠፋ እንግዳ ከረጅም ጊዜ መጥፋት በኋላ መጥቷል ሲል ተደምጧል። ዓለምን አልፈልጋትም፣ የህይወት ቆይታ የመራዘምን አልፈልግም፣ ጌታዬ አማኝ ነፍስ እንደምትቀበል ነፍሴን በእዝነት ተቀበላት ሲል ፈጣሪውን ተማጸነ። እነሆ ታላቁ ሶሃባ ተፋላሚው ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ በዚህ ሁኔታ ከቤተሰቦቹና ከትውልድ ቀዬው ርቆ በጌታው መንገድ ጥሪ በማድረግ ላይ እንዳለ በፍልስጤም ምድር አረፈ። ክቡራንና ክቡራት አድማጮቻችን የዛሬውን ከምርጥ ትውልዶች አምባ እንደዚህ ተርከነዋል። መልካም ጊዜ።
ጀማላቸው መጡ ቀልቤን ተመጠነው በአጀመን ዘርሲያን ንሲ ለወጥ ነው የወዱ ሳት ላንቃን ሆዴን አቃጠለው ናፋቂ የሚሻለው ሙራዱ ማየት ነው የሙራዱ አይነታን እንደምን ነው ጦይባ ሸምሲ
اللهم صل على محمد شمسك طالع بنواحي طيبة
በጠንካራው ክረምት ሐምሌ 15 2010 የተወዳጁ የሀበሻ እስላሚክ ሬዲዮ ክፍል 105 ያደረስንበት ዝግጅት ብርዱንም ከናካቴው የምንረሳበት ሞቅ ደመቅ ያሉ መንዙማዎችን በየዝግጅት ጣልቃ ገብ እያሰማናችሁ በፍቅር በናፍቆት ወደ እናንተ ስናደርስ ቆይተን የፕሮግራማችን መጠናቀቅ እኛም ዝግጅታችን ልንቋጭ አስገድዶን ለስንብት ወደ አየር ተመልሻለሁ። ሀሊማና ከድር አዘጋጅተን አቀረብን። እስከ ሳምንት መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ምን አለ ተነውሬ ብነጠል በወስፋችሁ ገመድ ቀልቤ ሲንጠለጠል በወሬያቸው ብራቅ ልቤ ሲጎነጠል ምን ይተርፋችኋል ዘላለም ብቃጠል ክፍሌን ገለጡልኝ በሓድራችሁ ልግባ ሸምሴ